መጀመሪያ ድነት መስመር ድነት መንገድ ከመስቀል በኋላ ነው ወይስ ከመስቀል በፊት ነው የመጣው?
አንቺ አታውቂውም?
መስቀል ድነት ከመስቀል ኢየሱስ ክርስቶስ ከሞተ በኋላ ነው ወይስ ከመሞት በፊት ነው የመጣው?
አታውቂውም ወይ? አታውቂውም?
አውቃለሁ። ንገሩ፣ እናንተ ንገሩ።
በቃ ካወቅሽ
ኢየሱስ ክርስቶስ ከሞተ በኋላ ነው ወይስ ከሞተ በፊት ነው የመጣው ድነት?
ካወቅሽ ላወቀ ሰው አይነገርም። ቀጥይ። ካወቅሽ ቀጥይ።
ኦ ኪዳነ ምሕረት እናቴ እየነገርኩ ነው እኮ።
አይዞሽ።
ልቦና ይስጣችሁ የእናንተ።
አዎ እኮ ችግር የለም፣ ችግር የለም፣ ችግር የለም።
አሁን ለማንኛውም እኔ ምንም ማለት እሺ መዳን ድነት፣ አዎ ችግር የለም።
አይዞሽ።
ድነት ከመስቀል ኢየሱስ ክርስቶስ ከሞተ በኋላ ነው ወይስ ከሞተ በፊት ነው የመጣው ድነት?
ለሚያውቅ ሰው አይነገርም እኮ አልኩሽ። ለሚያውቅ ሰው አይነገርም። ቀጥይ። ለሚያውቅ ሰው አይነገርም።
Oh my God ምን ነው?
አይዞሽ፣ አይዞሽ፣ አይዞሽ።
አይዞ እናንተ አይዞ ችግር የለም፣ ለእኔ ችግር የለም።
ለሚያውቅ ሰው አይነገርም።
እኔ አይዞ
ተቀብያለሁ። ቀጥይ፣ ቀጥይ፣
የሚባለው ቦታ አይደለም። እኔ ቀጥተኛ እውነተኛ ትክክለኛ መንገድ ላይ ያለሁ
ቀጥይ፣ በቃ የገባው ሰው ያወራል እኮ።
ይላል እንደዚህ እንደዚህ ይላል እንደዚህ እንደዚህ ይላል።
ቀጥይ። ስለ ማርያም ስለ ማርያም ስለ ማርያም መሲ መሲ ስለ ማርያም እሺ
ግን አንቺ ያለሽ አሁን የምነግረውን ነገር ስሙ ስሙ፣ በማርያም ስሙ። አንቺ አሁን ያለለሽ ቦታ
መልስ የለኝም ካልሽኝ በኋላ አስቀጥልሻለሁ። የፈለግሽው ነገር ታወሪያለሽ፣ ግን መልስ እንዳለው ሰው act እንድታረጊ መልስ እንዳለው ሰው act እንድታረጊ አልፈቅድልሽም።
ወይ ሙት ሙት እንዳታረጊ እየነገርኩሽ ነው።
እህት በ with respect
በቃ አለቀ። በቃ ከመጽሐፍ ቅዱስ ካሳያችሁ አምናለሁ አልኩኝ እኮ።
አንቺ ነሽ የምታሳየው።
አሁን እኔ ስማኝ ስማኝ ወንድሜ
እኛ አላወራንም መሲ፣ አንቺ ነሽ የምታወሪው። ግድ የለሽም። አይዞሽ እህት አለም አይዞሽ። አሁን ለጠየቅንሽ ጥያቄ ማርያም በምን እንደዳነች እንኳን ሳታቂ ማርያም ድናለች እያልሽ ወገብሽን ታጥቀሽ ትከራከሪያለሽ። Okay አሳይን፣ መረጃ ስጭን። ማርያም በምን እንደዳነች የሚናገር አንድ የመጽሐፍ ቅዱስ ሀሳብ እስቲ አካፍዪን። ክርስቲያን አይደለሽ? በማርያም መዳን ላይ እርግጠኛ አይደለሽ?
እናንተ ደግሞ ወንጌል አማኝ እናንተ ወንጌል አማኝ አይደላችሁም? አሳዩ። እናንተ ወንጌል አማኝ አይደላችሁም? አሳዩ። ማርያም አልዳነችም። አሁን መጀመሪያ እኔ ለምለው ነገር ስሙ።
የለኝም የለኝም በይ የለኝም በይ።
ሐዋርያት ድኗል ብላችሁ መጣችሁ። አሁን ማርያም ድናለች ብላችሁ መጣችሁ። ደግሞ ነገ
ሌላ ነገር እንድታወሪ እንድፈቅድልሽ የለኝም መረጃ በይኝ እና ከዛ አስወራሻለሁ እህት። እንደዚህ ግን እንድታወሪ ስለማልፈቅድልሽ
የለም መረጃ ማስረጃ የለም። አሳዩ። ማስረጃ የለም። አሳዩ።
የለሽም አንቺ።
አዎ የለም፣ አሳዩ። እናንተ አሳዩኝ።
Okay በቃ
ይኸው መጽሐፍ ቅዱስ እንደዚህ እንደዚህ ይላል፣ ግን ቤተክርስቲያን አስተምሮ እንደዚህ እንደዚህ ብላችሁ አሳዩ።
በቃ አንድ mute አድርጊ፣ በቃ mute አድርጊ። አየሽ መረጃ ሳይኖራችሁ ነው ማርያም ድናለች እያላችሁ የምትፎክሩት።
ችግር የለም፣ ችግር የለም።
Mute አድርጊ mute አድርጊ፣ mute አድርጊ፣ Mute አድርጊ እህት mute
ማስረጃ የምሰጠው ሰው ጋር እናንተ አትሄዱማ። እናንተ ትፈራላችሁ። እናንተ ትፈራላችሁ። ማስረጃ የምሰጠው ሰው ጋር አትሄዱም።
mute አድርጊ መረጃ እንዳለው ሰው ስታወሪ ነበር።
እናንተ ትፈራላችሁ፣ ትፈራላችሁ። ሄዳችሁ ጠይቁ።
እሺ፣ አንቺ መረጃ አለሽ? አንቺ ማስረጃ አለሽ? አንቺ ማስረጃ አለሽ?
እሺ okay፣ ለእኔ ማስረጃ አለም።
አለሽ
እናንተ አሳዩ አልኩኝ እኮ። እናንተ አሳዩ፣ ለእኔ ማስረጃ የለም።
አለሽ ወይ አንቺ ማስረጃ?
አሳዩ፣ እናንተ አሳዩ።
ስለዚህ ማስረጃ የሌለው ሰው ጸጥ ብሎ ነው የሚሰማው። መልስ የሌለው ሰው ዝም ብሎ ነው የሚያደምጠው። ስለዚህ mute አድርጊ። Thank you። Mute አድርጊ።
እሺ አሳዩኝ፣ አሁን አሳዩኝ።
Mute አድርጊ። በጣም ከፉከራ ውጪና mute አድርጊ።
አርጋለሁ፣ አሳዩኝ።
Mute አድርጊ ያለሽ mute አድርጊ።
ወንድሜ ከፉከራ አይደለም።
ስሜታዊ አትሁኝ። እሺ ስሜታዊ አትሁኝ። Mute አድርጊ። በቃ መልስ የሌለው ይሰማል፣ ይሰማል። በቃ ከፉከራ ውጡ።
ስማ፣ ምን ልስማ? እናንተ
እኔ
መልስ በቃ አይዞሽ እህት አለም፣ አይዞሽ እህት አለም።
የሰይጣን ትምህርት ነው።
ሌላ ቀን ደግሞ መተሽ እንደዚሁ ታከሚ። እግዚአብሔር አንድ ቀን ነፃ ያወጣሻል። ጌታ ይደርስልሻል። Okay፣ ከስሜት ባለፈ ስለምታምኑት እምነት ማስረጃ እንኳን የላችሁ። ስለ ማርያም የምትናገሩት የእግዚአብሔር ቃል የሚያስተምረው ትምህርት እናንተ ጋር የለም፣ የለም። የማታውቋትን ማርያም መጽሐፍ ቅዱስ ውስጥ የሌለችውን ማርያም ነው የምታምኑት። ለጮክ የምታወራው የተለየ ነገር የለም። ረጋ ብለን ነው የምናወራው። የመጣው ከኦርቶዶክስ ነው።
ታወራ በቃ አሁን እውቀት ካለው ሰው ጋር ስለምታወራ አንተም ተረጋግተህ አውራ።
እሺ ማርያም ማርያም ድናለች።
ወደ topic
ችግር የለም። ረጋ ብዬ አወራለሁ እውቀት ስላለህ። ማርያም ድናለች ብለህ ታምናለህ?
ስንት ስንት ደቂቃ እንያዝ?
ማርያም ድናለች ብለህ ታምናለህ ወይ?
በደቂቃ
እድል እየሰጠው ነው brother።
እኮ እኔ ማርያም እንዴት እንደዳነች አስረዳሃለሁ።
ማርያም ድናለች ብለህ ታምናለህ?
አንተ ደግሞ እንዴት እንዳልዳነች ታስረዳኛለህ ማለት ነው። ደቂቃ እንያዝ።
ማርያም ድናለች ብለህ ታምናለህ ወይ?
እኮ እሱንም በውይይቱ መሀል ብታነሳው አይሻልም? ደቂቃ እንያዝና ሳትፈራ እስኪ ዛሬ እስኪ እኔ እናንተ በቤት መጥቼ እንወያይ።
ማርያም የተለየ ኦርቶዶክስ አለ። ፉከራውን ተወው፣ ሰለቸን እኮ ዘመናችሁ ሙሉ ፎከራችሁ።
በቃ አይ normally ካልክ እኔ እናንተ በውይይት ለምን አናደርገውም?
አሁን ማርያም እድል ልስጥህ፣ ችግር የለም።
እስከ መቼ ፈርተህ ትኖራለህ? ይኸው 758 ሰው አለ።
ዛሬ ግድ የለም ግድ የለም።
በደቂቃ አውራ።
ዛሬ እንደ ወንድ ሁንና እንደ ወንድ ሆነ ማስረጃ እንዳለው ሰው አውራ። ችግር የለም brother።
እስኪ ወንጌላውያን ማን ነው እንደ ወንድ እያወራ ያለው?
ማርያም ድናለች ብለህ ታምናለህ brother?
እስኪ ንገሩት ለዳንኤል ይልማ።
ማርያም ማርያም የመጨረሻ እድል ነው የምሰጥህ።
ይኸው ቤት መጥቻለሁ። ሰዓት ደቂቃ ያዝ፣ እኔም ደቂቃ ስጠኝ።
ማርያም
በደቂቃችን እኩል ሰዓት ተሰጥቶን discuss እናድርግ።
ማርያም ችግር የለም brother። ማርያም ድናለች ብለህ ታምናለህ ወንድም አለ። የመጨረሻ እድል
ስንት ስንት ደቂቃ እያዝ? ስንት ስንት ደቂቃ እንያዝ?
የመጨረሻ እድል ነው የምሰጥህ ሰሙዬ፣ የመጨረሻ እድል ነው የምሰጥህ። ማርያም ድናለች ብለህ ታምናለህ?
አይ ምንድን ነው አሁን የፈለግከው እኮ አሁን አካሄድ
በቃ እሺ፣ ተሰናበትክ፣ የለህም ማለት ነው። እና ያው ለፉከራ ከሚገቡ በሽለላ ከሚታወቁ እሺ ዳጊ።
ጎራዴ ዳግዬ፣ ጎራዴ ከኢትዮጵያ ግዙለት።
አይ ቆይ ምን መሰለህ፣ አይ ቅዱሴ ያውቀዋል።
ጎራዴና ጋሻ።
ምንድን ነው መሰለህ፣ እዚህ አረቡ ምድር ላይ በተለይ ወደ ዱባይ ወደ የተለያየ አረብ ሀገር ስትሄዱ አንዳንድ ምግብ ቤቶች ወይም አንዳንድ ንግድ ቤቶች አል ብለው ነው የሚጀምሩት። ትክክል ነኝ ቅዱሴ? አል ብለው ይጀምራሉ አይደል?
አዎ አል።
አል እና I think ይሄም የቅድም ወንድምም ከፊት ያለው እንትኑ አል ነው መሰለኝ።
አልሰማ አልሰሙ።
ዳጊ።
አልሰሙ። ደግሞ ምንድን ነው ያለው? አዋርዳለሁ ነው ያለው። እኔ በጣም ነው ያስቀኝ። እንትን አርግ ሰሙ፣ ጎራዴ ግዛና ጋሻም ጨምር። Okay፣ ሌላ ጋሻም ካገኘ ጋሻ ጃግሬም ጨምርና ፎክር። አዋርዳለሁ ነው ያለው።
አይ ሰሙ እኮ በጣም በቃ እንደዚሁ ነው።
በጮኸ ቁጥር ሰው የሚሰማው ነው የሚመስለው እና ዘመኑን ሙሉ የማያድግ ልጅ ማለት ነው። ትናንትም እንደነበረው ነው ዛሬ የሚሆነው። እና by the way በቃ ከፉከራ አለሙቱ ኦርቶዶክሳውያን ከፉከራ አለሙቱ ካለ ግን አሁንም አለው መሞገት እችላለሁ የሚል ኦርቶዶክሳዊ ካለ አንድ ቁጥር ይጻፍልን። በስርዓት ማውራት የሚችል ሰው ማለት ነው። የሚችል ሰው። እሺ ልኬልሃለሁ guys።
ቆይ እኔ ግን ማይገባኝ ነገር በአንድ አፍ እኮ ድናለች አልዳነችም ትመልስና ከዛ ማብራሪያ እኮ ጊዜ ይሰጣችኋል። ለምንድነው የማትመልሱት በአጭር መልስ? Okay እሺ።
ተቀበል ቢኒ።
እሺ ንስር ኤሎሂም አንዴ mute አርጊው ወይ አድርገው። ኤሎሂም።
አቤት።
Okay።
ጉንጭ አልፋ ብዬ ልበላቸው።
ንስር።
አቤት፣ እንዴት ዋላችሁ?
ማርያም ድናለች። እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ሰላም ናችሁ?
መጀመሪያ
እንዴት ናችሁ? እኔ ኦርቶዶክስም ጴንጤም ሁለቱንም ነኝ።
ሰላም ነን።
ሁለቱንም ነኝ፣ ኦርቶዶክስም ጴንጤም።
Okay፣ እኛ ኦርቶዶክስን ነው የምንጠይቀው። ስለዚህ ኦርቶዶክስን ጴንጤ የሆነ የለም እና ኦርቶዶክስን እየጠየቅን ስለሆነ ኦርቶዶክሳውያን ሲገቡ እንጠይቃቸዋለን።
እ? እ። አይ እኔ አባባል ዋና የገባሁት ሀሳብ ለመስጠት ነው። ጉንጭ አልፋ
7856 ሀሳብ መስጫ በእንትን አለ ለዳኒ ላኩለት።
እሺ። ኦርቶዶክስን ጴንጤም ደስ የሚል እንትን ነው።
ቅልቅል ሆነ እኮ።
ስማ ምን ትዝ እንዳለኝ ታውቃለህ? ዩኒቨርሲቲ ማለት ነው የሆነ ጊዜ ረብሽ ተነሳና በሃይማኖት ጸብ ነው የተነሳው እና አንዱን ያዙት። ከዛ ደንግጦ ፌዴራል ማን ነው ስም ይለዋል። የሃይማኖት እንትን ነው ጣል ነው እና ይያዛሉ በየሃይማኖታቸው እና ማን ነው ስም ሲለው ፓስተር ወልደ ሰማያት አብዱላሂ። ከሃይማኖት ምክር ቤት አምልጠ ነው እንደ የመጣው ፓስተር ፓስተር አለ ወልደ ሰማያት ኦርቶዶክስ ነው አብዱላሂ ሶስቱንም ነኝ አለ።
እኔ by the way አሁን ኦርቶዶክስ አገልጋይ የሆናችሁ ብትገቡ በጣም ደስ ይለናል። ያደክማል። እንትን በተለይ ምዕመን ብዙም እውቀት ሳይኖራቸው አሁን የቅድሟ ልጅ ታሳዝናለች። በቃ እውቀቱ የላትም፣ ዝም ብላ የተነገራትን ነው ይዛ የመጣችው።
ቢኒ ቢኒ፣ ማን ቤት ነው አንዱ ሲጠየቅ ቤተ እምነት ከየት ነው ሲባል ወላሂ በጌታ ነኝ ያለው ማን ነው?
ወይ
ማን ቤት ነው? የእውነት እኮ ነው። የሆነ ሰው ቤት ብለው ያፋቱት።
እኔ ደግሞ ለጊዜው ጴንጤ ነኝ ያለው ነው በጣም የተመቸኝ አንዱ።
ለጊዜው እንዳልክ የነበረ ጊዜ ነው ያለው። እሱኛው ለጊዜው ያለው ያኛው ግን ማን ነው?
ቃለ ዓዋዲ ያለውስ ቃለ ዓዋዲ ነኝ አለ። ቤተ እምነት ሲባል ቃለ ዓዋዲ ነኝ አለና የት ቃለ ዓዋዲ ብዬ እኔ ስጠይቀው አይ ገና join አላረኩም አላለም።
ስንትን ያሳያል እኮ live። እሺ ኦርቶዶክሳውያን የሆናችሁ ብቻ አሁን ላስገባችሁ እስቲ። የወንጌል አማኝ የሆናችሁ አትላኩልን ለጊዜው፣ ኦርቶዶክሳውያን የሆናችሁ ብቻ። እሺ ታደበሩ ታደበሩ። Okay፣ እየሰማን እንዳልሰማ pretend እያደረግን ሻዶው።
Hello፣ ይሰማል? ይሰማል? አሁን ይሰማል? ይሰማል፣ ይሰማል።
አዎ ለእኛ ይሰማናል። እሺ ከየት ቤተ እምነት ነህ?
እሺ፣ ሰላም ነው። ኦርቶዶክስ።
እግዚአብሔር ይመስገን ከኦርቶዶክስ።
አዎ፣
እሺ እስካሁን ያለውን ውይይታችንን አይተሃል ብዬ አስባለሁ።
እየሰማሁኝ ነው። አዎ፣ ማርያም ድናለች በኦርቶዶክስ የሚል ነው።
Yeah.
እሺ፣ ልቀጥል።
Yeah.
እኔ ድናለች ብዬ ነው የማምነው።
መልካም። በምንና እንዴት ዳነች የሚለውም በዛው አስረዳን ማለት ነው።
እሺ፣ ያው ማርያም እስራኤላዊ በእስራኤል ውስጥ እግዚአብሔር በመረጣቸው ሕዝብ ውስጥ የምትገኝ አንድ ሴት ነች እና እግዚአብሔር ለዚህ ወልድ እንዲመጣ ከመረጣት በኋላ ከዛ በኋላ በውልደት ሳይሆን የዳነችው ኢየሱስ ክርስቶስን በማመን ነው የዳነችው ብዬ የማምን ሰው ነኝ። ምናልባት ብዙ ኦርቶዶክሳውያን maybe ካለማንበብ የተነሳ ግጭት ሊኖር ይችላል ብዬ ስለማስብ እሱንም ደግሞ ያገኘሁት ሐዋርያት ስራ ምዕራፍ 1 ቁጥር 14 ላይ ስናይ ከዛ በፊት ኢየሱስ ክርስቶስ ከተነጠቀ ማን ነው ተነጠቀ፣ ይቅርታ፣ ካረገ በኋላ ሐዋርያቱ በሚጸልዩበት ሰዓት ማርያምም እንደምትጸልይ ይናገራል እና ያው ስላመነች ነው የምትጸልየው። ስለዚህ maybe ይሄ ነገር በማመን እንደዳነች ማስረጃ ይሆናል ብዬ አስባለሁኝ ካልተሳሳትኩኝ።
Okay። ስለዚህ አስቀድሞ እሷም በሰው ሁሉ ኃጢአትን ሰርቷል እግዚአብሔርም ክብር ጎሎታል የሚለው እሷም ላይ apply ያደርጋል ማለት ነው።
አዎ እንደዛ ነው የማስበው።
እሺ በቃ አንዳንድ honest የሆነ ኦርቶዶክሳዊም ደግሞ አለ እንደዚህ። እሺ ወንድም አለ አሁን ለሌሎች ኦርቶዶክሳውያን ደግሞ እድል ልስጥ።
ቢኒ sorry በጣም ከማውጣቱ በፊት
አይ አይወጣም።
So እሺ አይ ቆይ፣ ማርያም ኃጢአት አለባት ብሎ ያምናል?
አይ አይወጣም።
ነበረባት ብሎ ያምናል?
ምን አለ መሰለህ፣ አንድ ጊዜ እንደውም ከአንድ ሰው ጋር ተነጋገርን እና ማርያም ኃጢአት የለባትም አለባት የሚለውን ነገር አንዳንዴ ስታነብና መጽሐፍ ቅዱስን ስታነብና ሰዎችን ስትጠይቅ አንድ አይደለም። ይሄ primary source እና secondary source የሚባል ነገር አለ። ትንሽ ደግሞ ስትማር መርማሪ እንድትሆን ያደርጋል። እና ምንድን ያለኝ ፍጹም ንጹሕ ነች ሲለኝ እኔ ደግሞ ምን አልኩት? ንጹሕ ከሆነች እግዚአብሔር ለምንድን ነው ኢየሱስ ክርስቶስን ወልድን ማዋረድ ያለበት? ምክንያቱም ዓለምን ሁሉ ተመለከተ፣ ኃጢአተኛ ነው ሁሉ እና ለምን እሷ ንጹሕ ከሆነች ለምን አትሰቀልም ነበር? እሷ ለምንድን ነው መስዋዕት የማትሆነው? ገና ወልድ በእሷ በኩል ለምን መጣ ብያልኩት። ከዛ በኋላ ይሄ ምንፍቅና ነው፣ የምንፍቅና ጥያቄ ነው ብሎ ፈቃደኛ ሆኖ ሊመልስልኝም አልቻለም። ግን እኔ ሳነብ በታማኝነት አውቃለሁ፣ መናፍቅ እንደምባል አውቃለሁ፣ ብዙ ነገር እንደምባል አውቃለሁ። ግን በታማኝነት ሳየው ኢየሱስ ክርስቶስ የመጣው ኃጢአተኛ ሁሉም ኃጢአተኛ ስለሆነ ነው እና የ world population ሲታይ ማርያምም ከ world population ኑ ጋር ተቆጥራ ኃጢአተኛ ሆና ነበር። እና ደግሞ ለምንድን ነው መንፈስ ቅዱስ ይጸልልልሻል የተባለችው ብዬም ሁሉ ጥያቄ አንስቻለሁ። ኃጢአት የውርስ ኃጢአት transfer የማይሆን ከሆነ ለምንድን ነው የሚጸልልላት ብዬ ስጠይቅ እንደ መናፍቅ ሁሉ በጣም ብዙ ነገር ተደርጊያለሁ እና ለዛ ነው አሁንም ምናልባት ይኸው ከስርም comment እያነበብኩ ነው። ብዙ ነገሮች ይባላሉ፣ ግን እኔ ማምነው ይሄንን ነው በታማኝነት።
Okay, thank you ስለ ታማኝነት thank you clear እንድታደርገው ብዬ። እሺ፣ ቀጥሎ ወንድሞች።
እሺ ይዲዲያ።
አቤት።
ሰላም ላንተ ይሁን። ከየት ቤተ እምነት ነህ?
እግዚአብሔር ይመስገን። ያው ከወንጌል አማኞች ነው።
ከወንጌል አማኞች። እሺ ማርሲላስ፣ ማርሲላስ ወይ ሲቀመስ። Okay ወደ ታች።
ማርሲላስ ነው አተላሲላስ ነው ያልከኝ?
ነገር አትፈልግ። እሺ እሱ ባለው mute ኡን አንሳ እንጂ እሱ ባለው።
ሰላም እንደምን አላችሁ?
ሰላም ይብዛ። ከየት ቤተ እምነት ነው ወንድሜ?
እሺ ያው የኦርቶዶክስ እምነት አማኝ ነኝ።
የኦርቶዶክስ እምነት አማኝ ነህ። መልካም። ማርያም ድናለች በኦርቶዶክስ አስተምህሮ?
እሺ ቀጥታ ወደ መልሱ ከመግባቴ በፊት
አይ ቀጥታ ወደ መልሱ፣ ቀጥታ ወደ መልሱ፣ ከዛ ደግሞ ወደ ማብራራት ማለት ነው።
አጠያየቁን ምናልባት እሺ፣ አይ ችግር የለም። ለመልሱ እኮ ምንም ቀላል ነገር ነው። ምንም እንደውም መጠየቅ የሌለባችሁን ጥያቄ ስለጠየቃችሁ ማለት ነው። ቀጥታ መጽሐፍ ቅዱስ ላይ የምንመለከተው ነገር ስለሆነ።
ችግር የለውም። መጠየቅ ያለብንን እኛ እናውቃለን። አሁን አንተ ለመልሱ ብቻ ከዛ ለማብራራት ድናለች አልዳነችም፣ ድናለች ካልከኝ ታብራራልኛለህ፣ አልዳነችም ካልከኝም ታብራራልኛለህ።
እሺ።
እኛ እንደ ኦርቶዶክስ አስተምህሮ ማርያም ድናለች ወይ ነው የእኛ ጥያቄ።
እሺ በመጀመሪያ የእግዚአብሔር አምላክ እሺ የእግዚአብሔር አምላክ መጀመሪያ የእግዚአብሔር አምላክ ንጹህ ባህሪ እንዳለው ታውቃለህ?
Brother
ታምናለህ? ንጹህ መሆኑ ንጹህ ባህሪ እንዳለው ታውቃለህ?
brother ወንድም አለ እሱ ባለው ጥያቄ ግልጽ ነው አይደለ?
ታምናለህ ወይ?
ድናለች
ግልጽ ነው። አይ የምታምን ከሆነ ልመጣልህ ነው። የማታምን ከሆነ ግን ይህንን እንዴት ትቀበለዋለህ?
በኦርቶዶክስ ድናለች አልዳነችም ነው።
ይህን የማትቀበል ከሆነ መልስ ልሰጥ አልችልም። ምክንያቱም ይህንን የማትቀበል ከሆነ ይሄኛው እንዴት ትቀበለዋለህ?
ስለዚህ መልስ የለህም።
እሺ እንትን ልበልሽ። መልአኩ እንግዲህ ወደ እሷ ሲመጣ ወይም ሲላክ
ድናለች አልዳነችም ማርያም?
እኮ ልነግርህ እኮ ነው።
በቃ እሱም በአጭር በአንድ ሰረዝ ንገረኝና እሱን ከዛ ደግሞ ታብራራልኛለህ። እኔ እኮ ጊዜ እሰጥሃለሁኝ።
Okay መልሱን ብቻ ነው የፈለከው እንጂ ምንም አይነት መረዳት አልፈለግም ማለት ነው።
ለመረዳቱ እኮ ጊዜ እሰጥሃለሁ አልኩህ።
ሳትረዳው ደግሞ ለአንተ መልስ ምን ዋጋ አለው? መልስ ዝም ብሎ ማግኘት በቃ የግድ ሰዓት ለመግደል የሆነ ነገር ለማግኘት ብቻ ነው ይህን ርዕስ የተጠቀምከው ማለት ነው እንጂ ለማወቅ አይደለም።
እሱ ባለው እሱ ባለው እሱ ባለው እኔ እኮ በተረጋጋ መንፈስ መልሱን መጀመሪያ መልስና ከዛ ለማብራራት እኮ ጊዜ እሰጥሃለሁ አልኩ።
ወይ እኔም ተረጋግቼ ነው እያወራ ያለሁት። ይቅርታ ለማንኛውም።
አይ እኔ እኮ ነገርኩ። መልሱን መጀመሪያ በቀጥታ መልስና ከዛ ለማብራራት በደንብ ጊዜ እሰጥሃለሁ። ችግር የለም። በአጭሩ ግን መልሱን መልስልኝና ከዛ በኋላ position ኤ ይሄ ነው።
እሺ ድህነት ለአንተ ምን ማለት ነው?
እንዴ እየጠየቅኩ ትጠይቀኛ። እንዴት ነው?
ቢኒ
አማርኛ ነው እንዴ የምናወራው?
ድህነት ለአንተ ምን ማለት ነው?
እሱ
አይ ወደ ማርያም ከመምጣታችን በፊት ለአንተ ድህነት ምንድን ነው?
ቢኒ ቢኒ ይሄን ሰው እኔ ላውራው።
ታወራዋለሽ? አውራው።
እሺ እሱ ባለው
ይሰማኛል። ቀጥለው ወንድሜ።
ጥያቄ ማርያም ድናለች አልዳነች?
So ጥያቄውን መልሱን የፈለግከው ሳትረዳው ነው?
ወደ መልስ ሂድ brother። መልሱ የጠየቅኩህን መልስ።
ሳትረዳ ነው መልስ የፈለግከው ወይስ ተረድተህ ነው መልስ የፈለግከው?
የጠየቅኩህን መልስ። የጠየቅኩህን ማርያም ድናለች አልዳነች? ጥያቄ አንተ አይደለም የምትመርጥልን። ሁሉም ሰው እየገባ እየመለሰ ነው። ማርያም ድናለች አልዳነች?
እኮ መመለስማ ምንም ችግር የለውም እኮ መመለስ ትችላለህ።
መልሱን መልስ።
ነገር ግን ሳትረዳው ብትሰማው ባትሰማው ምን ዋጋ አለው ነው ለአንተ።
መልስና ሀሳብ ሰጥሃለሁ፣ ሳይም ሰጥሃለሁ። የሰማኝ ነው። መልሱን መልስ።
እየሰማው ነው።
መልሱን መልስ። ማርያም ድናለች አልዳነች?
አይ መመለስ ስላለ ምንም ችግር የለውም እኮ። ነገር ግን ሳትረዳው ምንም አይነት መቀበል አትችልም ነው እኔ።
መልስ መልስልሃለሁ። ለምን ትላለህ? መልስ መልስ መልስ። ማርያም ድናለች አልዳነች? እንደዛ ሮጠ ብትወጣ ይሻላል። እኔ አላስወጣሁም። አላስወጣሁትም። እኔ በራሱ ነው የወጣው። ወዳጆች ቢኒ sorry፣ በጣም humble ሆነ ስታወራው ልጁ ምንትን ማለት ጀመር።
አይ አንዳንዴ እድል ልስጣቸው መቼስ። እስቲ ቆይ እንዳይሉ።
እኔ ግራ የሚገባኝ መሰለ የራሳቸው ቤት ምን አልከፈት ብሏቸው ነው? ቁልፉ ጠፍቶባቸው ነው መተው እኛ በከፈትነው ቤት የሚጠይቁ ነው እንዴ? ጥያቄ ግን ገባን እኮ አይደል እንዴ? ስንት የተናገርን ምን አይነት በየአይነት ነገር ነው።
ዳጊ የሚገርም ክርስቶስ ድኗል ወይ ብለን ብንጠይቅ እኮ አንድ ኦርቶዶክስ አይመጣም። አሁን ጌታ ምስክር ነው። ማርያም ስትሆን ግና ምንድን ነው ግና የእኛ እኮ እናታችን ናት። እንዴ ምን ሆናችሁ ነው? ስትመጡ ተረጋግታችሁ ውሃ ጠጣችሁ። እኛ ብዙ እንትን አለን፣ ቁጭ ብለን እንሰማችኋለን። እዚህ መጣችሁ ግን እንትን አትበሉ። ጌታ ያስቀጣል። ጥሩ አይደለም ለእናንተም። ተባረኩ።
ተባረኪ ሰላሚ ሻዶው ወንድማችን።
ወይ አቤት አቤት።
እንግዲህ አንተ የበራልህ ነገር አለ። መጽሐፍ ቅዱስን አንብበህ ድሮ ምን ይባላል መሰለህ፣ እኔ እዛ ነው ያደግኩትና መጽሐፍ ቅዱስን በጣም ስታነቡ መናፍቅ ትሆናላችሁ ይባላል። እና መጽሐፍ ቅዱስን አንብበህ መናፍቅ ካሉ ይበሉ፣ የእግዚአብሔር ልጅ ኢየሱስ ክርስቶስን ካልካድክ፣ okay፣ ስላሴን ካልካድክ፣ የጌታ ኢየሱስ ክርስቶስን ትምህርት እስካልካድክ ድረስ፣ ከእምነትህ በክርስቶስ በማመን በሚገኘው ጽድቅ ካላወጣ አንተን መናፍቅ ይበሉ። መጽሐፍ ቅዱስን ብቻ አምነህ እንደፈለግ መናፍቅ ይበሉ። Brother፣ ዛሬ መናፍቅ ያለ ሰው እግዚአብሔር ፊት ሄዶ ስለ አንተ አይጠየቅም። ዛሬ የሰደበ ሰው ሄዶ ስለ አንተ በእግዚአብሔር ፊት አይጠየቅም። በእግዚአብሔር ፊት የምትጠየቀው አንተና አንተ ብቻ ነህ። ስለዚህ በልጁ በክርስቶስ ኢየሱስ ስታምን በእግዚአብሔር ፊት ይኸውልህ ኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር ይላል በፊቱ በምኑ በፊቱ ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ኢየሱስ መረጠን። መቼ? ዓለም ሳይፈጠር በፊት በፊቱ ዓለም ሳይፈጠር በፊቱ በማን ፊት? በእግዚአብሔር ፊት። በማን? በክርስቶስ። በክርስቶስ ምን ተደርገናል? ተመርጠናል። በክርስቶስ ምን ተደርገናል? ጻድቅ ተደርገናል። በራሳችን ስራ አይደለም፣ ግን በማን ስራ? በልጁ በክርስቶስ ኢየሱስ ስራ ማለት ነው። Okay፣ ይኸውልህ ኤፌሶን ላይ ምን እንደሚናገር ይሄንን ትንሽ ልንገርህ ብዬ ነው። 1 ደቂቃ ወደ 2 ደቂቃ ብቻ ሌሎችንም እንቀበላለን። ከ1 ጀምሮ እንዲህ ይላል። ከ3 ጀምሮ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የተባረክነው በማን ነው? በክርስቶስ ኢየሱስ። ዓለም ሳይፈጠር በፊቱ አይታል። በማን ፊት? በእግዚአብሔር ፊት ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በመልካም ስራ በመጦም ሰዎችን በማብላት በመውጣት በመውረድ በራሳችን ደህንነትን ጽድቅን ለማግኘት በመታገል ነው። ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በፍቅር ነው ያደረገን። በክርስቶስ መረጠን። ከዛ እንዲህ ይላል፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ፣ በእኛ መልካም ስራ አይደለም። አሜን። በልጁ በክርስቶስ ኢየሱስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። አሜን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። አሜን። ሃሌሉያ። አይተሃል። ስለዚህ አሁን አንተ ሻዶ በክርስቶስ ኢየሱስ አምነ ክርስቶስን ለምሳሌ አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ይላል። አብርሃም የጸደቀው ይስሐቅን ሲያቀርብ አይደለም። አብርሃም መቼ ነው የጸደቀው? እግዚአብሔርን ሲያምን። እምነቱንም ምን አደረገው እግዚአብሔር? ጽድቅ አድርጎ ቆጠረው ማለት ነው። Okay፣ ጽድቅ አድርጎ ቆጠረው። አሁን ደግሞ የሚገርም በዚህ በገላትያ ምዕራፍ 3 ላይ ደግሞ በጣም የሚገርም ቃል አለ። ገላትያ ምዕራፍ 3 ቁጥር 23 ጀምሮ እንዲህ ይላል። ይኸውልህ 23 ጀምሮ እንዲህ ይላል። ነገር ግን በኢየሱስ ክርስቶስ፣ okay፣ ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቶታል። ማንን? ሁሉን። እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠብቅ ነበር። እንደዚህ በእምነት እንጸድቅ ዘንድ፣ በምን እንጸድቅ ዘንድ? በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። ከዛ እንዲህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በምን በኩል? በልጁ በክርስቶስ ኢየሱስ ስታምን የእግዚአብሔር ልጅ ትሆናለህ። አምነህ ትጸድቃለህ። ካመንክ በኋላ ደግሞ ምን ታደርጋለህ? ትጠመቃለህ። ስትጠመቅ ደግሞ ምንድን ነው? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። ስታምን የእግዚአብሔር ልጅ ትሆናለህ። አምነህ ደግሞ ስትጠመቅ ምን ትሆናለህ? ከክርስቶስ ጋር ትተባበራለህ፣ ክርስቶስን ትለብሳለህ። Okay። ስለዚህ ወንድሜ ስለ አንተ ኃጢአትህን የወሰደ ጌታ አለ። ስለ አንተ በደልህን የተቀበለ ጌታ አለ። በሁለተኛ ቆሮንቶስ ላይ በጣም የምወደውን ጥቅስ ነግሬ ልጨርስ። በጣም የኔ የህይወት ዘመኔ ጥቅስ፣ ይሄንን እንደው ያ ልጅ እያልክ እንድታስታውሰኝም ይሄንን ጥቅስ እንድታነብ። ይሄን ጥቅስ ታውቀዋለህ ከዚህ በፊት ሻዶ?
እኔ እንጃ። እስቲ
እስቲ አንብቦ 21ን ይሄን ያቀለምኩትን።
ሁለተኛ ቆሮንቶስ ነው።
ሁለተኛ ቆሮንቶስ 5:21 ይኸው ከፍቼ እልሃለሁ፣ አንብበው።
እሺ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለ እኛ ኃጢአት አደረገው።
ምን? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ። የእግዚአብሔር ጽድቅ የሚኮነው በማን በኩል ነው?
እግዚአብሔር በኩል።
በክርስቶስ በኩል አይደለ? ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ስለዚህ ኢየሱስ ስላንተ ኃጢአት ሆነዋል። አሁን ኢየሱስን ኃጢአት አያውቀውም፣ አንተን ደግሞ ጽድቅ አያውቅህም። ኢየሱስን ኃጢአት አያውቀውም፣ አንተን ደግሞ ምን አልኩኝ? ጽድቅ አያውቅህም።
አዎ።
የሚገርም ያንተ መጽደቅ አይደለም ዋናው ነገር ማለት ነው። የሚገርመው ምክንያቱም እግዚአብሔር ምን ያደርጋል? ለእግዚአብሔር ሁሉ የሚሳነው ነገር የለም። እኛም ማጽደቅ ይችላል። እግዚአብሔር ግን ማለት ነው ስለ እኛ ኃጢአት መሆኑ በጣም ሊገርምህና ሊደንቅ የሚገባው ነገር ይሄ ክርስቶስ ኢየሱስ ስለ እኛ ምን ሆነ? ኃጢአት ሆነ። እኔ የሚገርመኝ የኔ ጻድቅ መሆን ብቻ አይደለም። እውነት ነው፣ የኔ ጻድቅ መሆን በጣም የሚገርምና የሚደንቅ ነው። Okay፣ ግን ስለ እኔ ኃጢአት ይሆናል። ስለ እኔ ኃጢአት ሲሆን ምንድን ነው? አሁን አንተ እዚህ ጋር ጌታ ኢየሱስ ክርስቶስ ኃጢአት ሰርቶ ነው ኃጢአት የሆነው? ያዶ
አይደለም።
Okay። አንተም ስለዚህ ጽድቅ ሰርተህ ነው ጻድቅ የሆንከው ስታምን ምትሆነው።
በስራ።
እዚህ ጋር ምን ይላል መሰለ? እርሱን ስለኛ ኃጢአት አደረገው ይላል። ምን እንሆን ዘንድ? የእግዚአብሔር ጽድቅ እንሆን ዘንድ። የእግዚአብሔር ጽድቅ እንድትሆን እሱ ኃጢአት ሆነና አንተን ደግሞ ምን አደረገ? ጻድቅ አደረገ። እሱ ኃጢአት ሆነ ምንም ሳይሰራ፣ እኛም ደግሞ በእርሱ በማመናችን ምንም ሳንሰራ መልካም ስራ እንኳንም እየሰራንም መልካም ስራችን እንኳ በእግዚአብሔር ፊትም ምን ነበረ? የመርገም ጨርቅ ነበር። ስለዚህ የእኛን ኃጢአት እርሱ ወሰደና የራሱን ጽድቅ ለአንተ ሰጠ። ለዛ ነው ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከምን አይደለም ይላል። ማንም እንዳይመካ ከስራ አይደለም ይላል። ጸጋው በምንድን ነው ያዳነን? በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። አያስመካም። ማንም እንዳይመካ ከስራ አይደለም፣ ከስራ አይደለም። ማንም በስራ አይጸድቅም። ያዕቆብ መልእክት ላይ ያለው ስለ ተግባራዊ ክርስትና የሚናገር ሲጀመር የያዕቆብ መልእክት የተጻፈው ለዳኑ ሰዎች ለወንድሞች ብሎ ያዕቆብ ላይ የጻፈው መልእክት ነው። በእስጢፋኖስ መወገር ከአይሁድ ዘንድ የመጡና በክርስቶስ ኢየሱስ ያመኑ ሰዎች የተበተኑ ሰዎች በመከራና በስደት ለተበተኑ በክርስቶስ ኢየሱስ ላመኑ የተናገረው ቃል ነው። ከዛ በኋላ ከመከራውና ከስደቱ የተነሳ ሰዎች በክርስቶስ ኢየሱስ አምነው እንዳይታወቅባቸው ክርስትናቸውን ባለመግለጥ በፍርሃት ውስጥ ይኖሩ ነበር። ለዛ ነው ወንድሞች ሆይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት እያለ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ እያለ ይጀምራል። መጨረሻ ላይ ሄደና ደግሞ እምነት አለኝ የሚል ስራ ከሌለው ምን ይጠቅማል? ይሄ ማለት ለሚድነው ሰው ሳይሆን ለምሳሌ እኔ በክርስቶስ አምኛለሁ ብዬ አንተ ስትራብ ካላበላሁ፣ አንተ ስትጠማ ካላጠጣሁ፣ አንተ ስትታረዝ ካላለበስኩ የእኔ እምነት ምን ያደርጋል? ለአንተ ምንም ፋይዳ የለውም። በአንተ ዘንድ ምንድን ነው የሞተ ሆነ። በአንተ ዘንድ እንዴት applicable አልሆነም። የተቀበልኩትን ኢየሱስ አልመነዘርኩትም፣ በአንተ ህይወት ላይ አላሳየሁትም። አይታ ሰው በመልካም ስራ በመጨረሻ ምነግርህ ሰው በመልካም ስራ የሚጸድቅ ቢሆን ክርስቶስ ኢየሱስ ባልሞተ ነበር። ሰው አይደለም በመልካም ስራ። ለምሳሌ አንተ ኃጢአት የማታደርግበት ቀን አለ?
እኔ በጣም ኃጢአተኛ ነኝ። እኔ እንደዚህ አላስብም።
አይ ነው። አዎ፣ አንድ ቀን ግን ኃጢአት ሳታደርግ የምትውልበት ቀን የለም። በሐሳብህ በንግግር ባትሳደብ፣ በአካልህ ባታደርግ፣ በሐሳብህ ግን ታደርጋለህ። አይደለም? ከምኞት ነው አይደለም የሚጀምረው ኃጢአት። መጽሐፍ ቅዱስ ሲናገር ምኞት ኃጢአትን ትወልዳለች፣ ኃጢአትም ደግሞ ምን ታደርጋለች? ሞትን። ስለዚህ የትኛው ሰው ነው ታዲያ በስራው ሊጸድቅ የሚችል? በየትኛው ስራ? በየትኛው መልካም ነገር? By the way በእግዚአብሔር ፊት ለመጽደቅ በመልካም ስራ እጸድቃለሁ የሚል ሰው አንድ ማድረግ ያለበት ነገር አንድ ነው። እንደ እግዚአብሔር ፍጹም ጻድቅ በሐሳብ፣ በንግግር፣ በድርጊት እግዚአብሔር ያለውን ጽድቅ ሊኖረው የሚገባ ሰው ፍጹም ሆኖ በእግዚአብሔር ፊት ሰው መቅረብ በራሱ ስራ ጾሜ ጸልዬ ለሰው አብልቼ አጠጥቼ ካለ ምንድን ነው እኛን መጥቶ እዚህ ጋር መሳደብ የለበትም። ሃይማኖቱን ወክሎ መሳደብ የለበትም። መጠጣት የለበትም። ማመንዘር የለበትም። በሀሳቡ ጥላቻ ሊኖር አይገባም። በጣም የፈለገ ተጠንቅቆ እንኳን ቢኖር በእግዚአብሔር ፊት በመልካም ስራው መጽደቅ አይችልም። ለምን? በሐልዮ፣ በነቢብ፣ በገቢር፣ በማሰብ፣ በመናገርና በማድረግ ኃጢአት ሰው commit ስለሚያደርግ ለዛ መጽሐፍ ሲናገር ሰው በልቡ እንዳሰበ እንደዛው ነውና ይላል። ስለዚህ ወዳጄ ማንም ሰው ይኸውልህ ለኃጢአት ሞት አለው ካልክ ብትሞት ራሱ ያንተ ህይወት ለኃጢአት የኃጢአት ደሞዝ ሞት ስለሆነ ብትሞት ራሱ ያንተ ህይወት ለኃጢአት ደሞዝ አይሆንም። ለኃጢአት ደሞዝ አይሆንም። ለምን? የኃጢአት ደሞዝ ሞት ነው አይደል? አዎ። ብትሞትም ለኃጢአት ደሞዝ አይሆንም። ለምንድን ነው የማይሆነው? ደም ውስጥ ኃጢአት አለ። ከአዳም የተካፈልከዋል። ከዛ ነፃ የምትወጣ ስለ አንተ መጥቶ ምትክ የሚሆን ኢየሱስ ክርስቶስን በመቀበል ነው። ስለዚህ ወደዚህ እውነት ና ወንድሜ፣ እግዚአብሔርን ወደ ማወቅ ወደ ክርስቶስ ኢየሱስ እንድትመጣ መጽሐፍ እንድታነብ ሻዶ አሳስባለሁ።
አለኝ
ጨርሻለሁ።
ጥያቄ አለ።
እሺ።
መናፍቅ ማለት ምን ማለት ነው? አሁን በእኛ ቤተ እምነት እናንተ መናፍቃን ትባላላችሁ።
ያ
ግን መናፍቅ ማለት ምን ማለት ነው? ማርያምን እንዴት ነው እንትን የምትሏት እናንተ? በጣም እኔ የማውቀው አሁን ማርያምን እንደምትሳደቡ ቅዱሳንን መላእክትን እንደምትሳደቡ ነው የማውቀው። እና ምንድን ነው አሁን ቅድምም እንዳልኩ ነው፣ የሆነ ጥያቄ ሳነሳ አንተ መናፍቅ ልትሆን ነው ተብያለሁ ብያለሁ እና ምንድን ነው መናፍቅ የሚያስብለው?
Okay፣ መናፍቅ ማለት ያው መንፈቅ ከሚለው የመጣ ነው። ዳግዬ ልታወራ ነው? እሺ።
It's okay ነው። በእኛ ቤተ እምነትም እነሱ መናፍቅ እንደሚባሉ እና ምክንያቱን ንገረው።
እሺ ዳግዬ፣ መናፍቅ ማለት ያው መንፈቅ ከሚለው የመጣ ነው። ግማሽ ውሸት ግማሽ እውነት ያለው ማለት ነው። Okay፣ ከፍሎ አማኝ ማለት ነው። እንደ ክርስቶስ ኢየሱስ ትምህርት የማይኖር ወይም anti scriptural belief or faith ያለው ማለት ነው። ከመጽሐፍ ቅዱስ ውጭ ያለው። እኛ የጌታ የኢየሱስ ክርስቶስ እናት ትውልድ ሁሉ ብጽዕት የሚሏት የተባረከች፣ okay፣ እግዚአብሔር ጸጋ ሞገስ አብዝቶላት ጌታ ኢየሱስ ክርስቶስ ከሷ የተወለደ በክርስቶስ ኢየሱስ አማኝ የሆነች ቅድስት ድንግል ማርያም የተባረከች የጌታችን እናት የእኛም እናትና በጌታ እህት የሆነች ማርያምን እጅግ አድርገን እናከብራታለን፣ እንወዳታለን። ለምን? እንኳን የጌታችንን እናት ያንተን እናት እወዳታለሁ፣ አከብራታለሁ። እንኳን የጌታችንን እናት ልናቃልል ይቅርና የሚያቃልለው ግን ኦርቶዶክስ ነው። ምን እያለ ብልቷን አሳመች ይላል ተአምረ ማርያም። ወዳጄ እሷን ማርያም እንቃወማለን፣ የኦርቶዶክሷን ማርያም እንቃወማለን። Okay፣ ጡቷን አጠባች፣ በቀኝ በኩል ለኢየሱስ በግራ በኩል ለዘራ ብሩክ ለመባጽዮን አጠባች የሚለውን okay እርሱን እንቃወማለን። መድኃኒታችሁ ናት የሚለውን እርሱን እንቃወማለን። የአምልኮ መስዋዕት ለእርሷ አቅርቡላት ይላል እንዝራ ስብሐት። እንዚራ ስብሐት እንደዛ ይላል። እኛ እሷን እንቃወማለን። የትኛዋን ማርያም እንቀበላለን ሲባል የኢየሱስ እናት በክርስቶስ ኢየሱስ አምና በእግዚአብሔር ገነት ያለችውን የጌታን እናት እንወዳታለን፣ እናከብራታለን። Okay፣ ወደ እርሷ አንጸልይም፣ ወደ እግዚአብሔር እንጸልያለን። እርሷም ወደ እኔ ጸልዩ አላለችም። እርሱ ታላቅ የሚሆን የባሪያይቱን ውርደት ተመልክቷልና ብላ ትህትናን ያሳየችን ራሷን ባሪያ ብላ የጠራች ክርስቶስ ግን ያከበራትን ማርያምን አናመልክም፣ ወደ እርሷ አንጸልይም፣ እርሷም ይሄንን አትቀበልም። ስለዚህ እኛ ማርያምን የጌታ ኢየሱስን እናት አንጠላም። በጣም የተወደደች እናት ናት። Okay፣ እነ ጳውሎስን፣ እነ ማርያምን፣ እነ ጴጥሮስን በክርስቶስ ኢየሱስ ዘመን እሱ በተገለጠበት በመዋዕለ ሥጋዌው የነበሩ ሰዎችን በፍጹም በፍጹም ግን ኦርቶዶክስ ቤተክርስቲያን ብልቷን አሳመች የሚል መጽሐፍ አለ። እችን ማርያም እንዴት እንቀበል ወዳጅ? እንኳን የጌታ እናት ስለሆነች ነው ብዙ ሰው አሜን ብሎ የሚቀበለው። ወላጅ እናት ብልቷን አሳመች ቢባል እያንዳንዳችሁ ጮኻችሁ ኡኡ ብላችሁ ትሳደባላችሁ። ማርያም ግን ብልቷን አሳመች። ከዛ ብልት ሲስም ምን አደረገ? አፈ ወርቅ ተባለ ስሙ። አፉ ስሟልና የወርቅ አፍ ተባለ። እችን ማርያም አንቀበልም። የኢየሱስን ግን የተከበረችን እናት እንኳን አንተ ቀርቦ ሰው ብልት መሳም ጡቷን መጥባት ይቅርና በእግዚአብሔር ገነት በክብር ያለች የክርስቶስ ኢየሱስ እናት መዘባበቻ አይደለችም። መዘባበቻ አይደለችም። የጌታችን እናት በፍጹም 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 መዘባበቻ አይደለችም። በእግዚአብሔር ገነት በእረፍት ላይ ያለች ሕያው የሆነች በክርስቶስ ኢየሱስ አማኝ ናት እና መጽሐፉ ግን መድኃኒታችሁ ናት ይላል። Okay፣ ብልቷን አሳመች ይላል። ጡቷን አጠባች ይላል። ሁለት ጡቷን ጠባ ይላል። አንዱ ደግሞ እተ ሙሽራዬ እያለ ይዘምርላታል። እተ ሙሽራዬ የተባለችው ደግሞ የሰሎሞን ፍቅረኛ እንደሆነች ከሊባኖስ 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 ከልጅሽ ጋር ነይ አዶናይ ተብሎ ይዘመራል ድሮ። ከሊባኖስ ግን አይደለችም ማርያም፣ ከናዝሬት ገሊላ ነው ማርያም የመጣችው። እተ ሙሽራዬ ሰለሞን ያለሽ፣ እተ ሙሽራዬ ያለው ሰለሞን ማንን ነው? ፍቅረኛውን። ጡቶችሽ ዳሌዎችሽ እያለ እተ ሙሽራዬ ብሎ የከንፈሯን የዳሌዋን ስፋት የጡቶቿን ማቆጥቆጥ እየተናገረ ቀምሻለሁ እያለ ሰለሞን የተናገረውን ማርያም አይደለችም። እቺ የጌታ ኢየሱስ ማርያም አይደለችም።
እንደ መጽሐፍ ቅዱስ የጌታን እናት ነው የምንቀበለው። እኛ መናፍቃን አይደለንም። ቅድም ምን አልኩ? መጽሐፍ ቅዱስ ካነበብክ መናፍቅ ትሆናለህ አላሉ? አይታል። እኛም ስላነበብን ነው መናፍቅ ያሉን።
አዎ።
ቀጥል ቀጥል ሻ
የሚገርም ነገር ባለፈው እንደውም አንድ ነገር አነሳሁኝ። ለምሳሌ ሐኪም ቤት እንሂድ አልኩኝ እና ሐኪም ቤት ሄደን ታመን ዶክተር የሆነ መድኃኒት ይሰጠናል እና መድኃኒቱን የምንመርጠው እኛ አይደለንም እኮ ዶክተሩ ነው። ስለዚህ ሳንጠራጠር እንደምንወስደው እግዚአብሔር መድኃኒትን አምጥቷል። ለምንድን ነው በቃ ሌላ የምንጨምረው ብዬ ተናገርኩኝ። ግን ከየት ነው የሰማኸው? ከየት ነው ያመጣው ይሄንን ነገር? የሚገርም ነገር እንደነዚህ አይነት ምሳሌዎች ዝም ብለው በቃ ይመጡብኛል። እኔ ራሴ ከየት እንደሚመጡ አላውቃቸውም። እና ለምንድን ነው የምትከራከሩት እናንተ? እኔ አሁን ዶክተር ጋር ሄጄ የራሴን መድኃኒት በዚህ ይሄንን እዘዝልኝ አልለውም። ስለዚህ ለምንድን ነው የሚጨመረው ብዬ ስነጋገር ትንሽ ተጣላን እና ሌላው ደግሞ ልጠይቅህ የፈለግኩት አሁን እነዚህ በሙሉ ትክክል ካልሆኑ የተጻፉ ገድሎችም የተጨመሩትም እናንተ አዋልድ መጽሐፍት ነው የምትሏቸው፣ እነዚህ በሙሉ ትክክል ካልሆኑ ለምንድን ነው እንዲቆዩ የተደረገው? ለምን ቶሎ አልወጡም? ለምን አልተወገዙም ከቤተ ክርስቲያን? ዛሬ ሰው ጥያቄ ሲያነሳ መናፍቅ ተብለን እንደምንወገዝ ልክ እንደዛ እነዚህ ነገሮች አይሄዱም ከቃሉ ጋር ብለው ለምንድን ነው ያላወገዙት? እሱን እንድትመልስልኝ እፈልጋለሁ። በጣም አመሰግናለሁ።
እሺ ተባረክልኝ ወንድሜ። ምንድነው ቅድም እንዳል ቤተክርስቲያኒቷ እንግዲህ እዚህ ቲክቶክ ላይ እንጂ የአስተምህሮ መሰረት አይደሉም ያሉ ቲክቶክ ላይ ያሉ ወጣቶች ቤተክርስቲያኒቷን በቅጡም የማያውቁ ሰዎች እንጂ ያን አባቶች ጋር ብትሄድ እነኚህ መጽሐፍት ለምሳሌ ቅድም ለውይይት ያቀረብነው መጽሐፍ ነበረ ድርሳነ መስቀል የሚለውን እና ይህን መጽሐፍ ትቀበላለህ ስንለው ሀይሚ mute አድርጊ please። ይህን መጽሐፍ ትቀበላለህ ስንለው no አልቀበልም፣ በደንብ አላወቅኩም ገና እንትን እላለሁ። ለምሳሌ ሰው ሁሉ ንግስ ይሄዳል። የአስተምህሮ መከራከሪያ አይደለም ካለ ሰው ሁሉ ንግስ ይሄዳል። የሚካኤል ንግስ ያነግሳል፣ የተክልዬ ያነግሳል፣ የማርያምን ንግስ ያነግሳል፣ የመስቀሉ ደግሞ የተገኘበት ብሎ ያነግሳል። እነኚህ ሁሉ አስተምህሮች ናቸው። ሄዶ ንግስ ያነግሳል። ይሄ ንግስ መነሻው ከየት ነው ሲባል ገድላት፣ ድርሳናት፣ ተአምራት፣ መልክ፣ ሰዓታት አምስት መጽሐፍት። ከዛም ውጭ ደግሞ አሉ የዜማ መጽሐፎች አሉ። ድጓ፣ ጾመ ድጓ፣ አቋቋም፣ የተለያዩ መልክዓ ስዕል፣ መልክዓ ኤዶም የሚባሉ ድሮ እኛም እና ዜማቸው የነበሩ ማለት ነው። ከነዛ ውስጥ ሄደህ ብትመለከት እያንዳንዱ ለሚከበሩ በዓላት እያንዳንዱ ለሚደረጉ ቤተክርስቲያን በአቡነ ገብረ መንፈስ ቅዱስ ስም ቤተክርስቲያን እንዲመሰረት የገድለ ተክለ ሃይማኖት okay፣ የአቡነ ተክለ ሃይማኖት ገድል ነው መሰረቱ። ቤተክርስቲያን በተክልዬ ስም እየተመሰረቱ የቤተ ክርስቲያኑ መመስረት መሰረት ገድል ሆኖ የሃይማኖት መከራከሪያ እንዴት ገድል አይሆንም? Guys okay፣ brainstorming የሚጠይቅ ነው። ይሄ ትንሽ ዝም ብሎ ነገሮችን comprehend ማድረግ የሚችል ሰው ይሄንን ይረዳል። አቡነ ተክለ ሃይማኖት ገዳም የተገደመው ከምን መነሻ ተደርጎ ነው? ከገድል ተደርጎ ነው። በዛ ቤተክርስቲያን ውስጥ ገብተህ የአቡነ ተክለ ሃይማኖትን ገድል ቀናቱን የምታከብረው ከየት? ከመጽሐፍ ቅዱስ ነው? No፣ አስተምሮዬ ከምትለው ከአቡነ ተክለ ሃይማኖት ገድል የአቡነ ተክለ ሃይማኖት ገድል አንድነት ገዳም ካሳተመው መጽሐፍ ተነስተህ ነው ትምህርት construct አድርገህ አቡዬ እንዲህ አለልኝ፣ ሚካኤል ጸሎቴን ሰማ፣ እንደዚህ ያደረገልኝ፣ ሰራልኝ እያሉ ባለፈው ይናገሩ ነበር። እዚህ ቲክቶክ ላይ የመጡ መሰረታችሁ ምንድን ነው? ተአምረ ሚካኤል እንትና እንትና። ታዲያ ያስተምህሮ ለምን ምክንያት አይሆንም? Okay፣ ይሄንን በደንብ አድርጎ መረዳት ያስፈልጋል። እና ይሄንን የማይቀበሉበት ምክንያት ይሄ ምንድን ነው የማያደርጉ? እነዚህ heresy ናቸው፣ cult ናቸው፣ ስህተት ትምህርት አለባቸው፣ ከመጽሐፍ ቅዱስ contrary የወጡ ናቸው፣ cope up አያደርጉም ከመጽሐፍ ቅዱስ ጋር ቢባል የቤተ ክርስቲያኒቷ ትምህርቶች አፈር ድሜ ይበላሉ። ለምን? ወደ ሰው መጸለይ፣ ወደ ሰው መስገድ፣ ለሰው ስዕል እንትን ማድረግ፣ በዝክር በተለያዩ ሁኔታዎች የተመሰረቱ ትምህርቶች ሁሉ ያሉት የት ውስጥ ነው? ከመጽሐፍ ቅዱስ ውጭ በገድላትና በድርሳናት። ገድል ድርሳናት የሚባሉ የቤተ ክርስቲያኒቷ መጽሐፎች ጠፉ፣ እነሱን አጠፉ ማለት ቤተ ክርስቲያኒቷ ብቻዋን ነው የምትቀረው። ምክንያቱም እያንዳንዱ ታቦት ምትለው ምን ምትለው እያንዳንዱ ነገር መድረሻውን ያጣል ማለት ነው። Because of why they refuse, brother, edit ለማድረግ፣ okay፣ ለማረም የሚቸገሩት ለምንድን ነው? አጠቃላይ ትምህርቶቹ ሁሉ መሰረት ያለው እዛ ላይ ስለሆነ ያንን መቀበል አይፈልጉም simply። ስለዚህ because of why ለምሳሌ መጽሐፍ ቅዱስ ላይ የሚጠቅማቸው፣ ለሃይማኖታቸው የሚጠቅማቸው ትምህርት ስለሌለ sola scriptura ን ወይም በመጽሐፍ ቅዱስ ብቻ አጋንንታዊ ትምህርት ይላል። መጽሐፍ ቅዱስ ለምን ውስጡ የለም? ለፍጡር መስገድ ውስጡ የለም። ለፍጡር ማጠን ውስጡ የለም። ለፍጡር መዘመር ውስጡ ስለሌለ አጋንንታዊ ነው። አጋንንታዊ የሚሆነው ለምን ሲባል ብቻ? ለእግዚአብሔር ሲዘመር ብቻ አጋንንታዊ ነው። እናንተ መናፍቅ ናችሁ። Okay፣ ለፍጡራን ሲዘመርስ? እኛ ደግሞ ቀደምት፣ ርትዕት፣ ኩላዊት፣ ሁሉ መልስ ያላት ብለው ያምናሉ። ከዛ አንጻር ነው ሻዶ።
በጣም አመሰግናለሁ ወንድሜ።
አንድ ነገር ልጨምር ቅዱስ ያለው ላይ። እነዚህ ገድላት፣ እነዚህ ድርሳናት የምትሰማቸው ምንም make sense የማያደርጉ፣ ይቅርታ ስለ ቃላት እንግዲህ ብዙ ጊዜ እጠቀመዋለሁ። እነዚህ ተረቶች በወንጌል አማኞች ተጽፈው ቢሆን ኖሮ የፓስተር ከሌ ገድል፣ የወንጌላዊ ከሌ ድርሳን ምናምን የተባለ የጻፍናቸው በአንድ ነብይ ከሌ፣ በሁለት ፓስተር ከሌ እያለን ብናከብር ምን የሚሉ ይመስልሃል ኦርቶዶክሳውያኖች ወይም አንተ የምታውቃቸው እንግዲህ አስተማሪዎች፣ ቀሳውስቶች ምን የሚሉ ይመስልሃል? በጣም አይሳለቁብንም ወይ? እንዴት ከመጽሐፍ ቅዱስ ወጥተን ከተጻፈው አልፈን፣ ያው አትለፍ ስለሚል አልፈን ተረቶችን እንዴት እንደደረስን፣ የራሳችንን ሰዎች የጸጋ የክብር እያልን እንደምናሰግድ፣ መጽሐፍ እንደጻፍንላቸው እንዲዘከሩ እንደምናደርግ አንስተው ይሳለቁብን ነበር። አሁን የማያማቸውን መሰል የራሳቸው ስለሆነ ነው። አንዳንዴ ለነገሩ ያው ውሸት ስትለምደው እውነትም ይሆናል፣ ገንዘብም ይሆናል፣ ትምክትም ይሆናል፣ ትምህርትም ይሆናል። ያ ነው ችግሩ እንጂ በወንጌል አማኞች በጴንጤዎች ቀይረህ ብታሳያቸው ያስደነግጣቸዋል፣ ያስደነብራቸዋል፣ ይቀፋቸዋል። ገባህ? እንዴት ነው ነብይ ከሌ በእሱ አተላ በምናምን ብለው በፓስተር ከሌ አተላ ምናምን ኧረ ዘርበል ነው የሚሉ፣ አያስጨርሱም። ገባህ? እና ሁልጊዜም ከ manual ኡ የወጣ፣ ይሄን በዚህ ጉዳይ እንኳ ሌላ ጊዜ እናገራለሁ፣ ግን ከ manual ኡ የወጣ እነዚህ construct የምታደርጋቸው ነገሮች ሁሉ at the end of the day ወይ ይፈነዳል፣ ወይ ይቃጠላል፣ ወይ አንተን ይጎዳል፣ ወይ ድርሳኑን የጻፈው ያዘጋጀውን ጨምሮ ይበላል። ገባህ? የሆነ ኤሌክትሮኒክስ ቢሆን ከ manual ኡ ውጭ ገጣጠመዋለሁ ብትል blow up your house ወይም ደግሞ አንተንም ያጠፋሃል። እንደዛ እያደረገ አሁን ትውልዱን እያጠፋው ያለው ይሄ ነው። ገባ? Manual ኡ መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ የወጣ ነገር ሁሉ በየትኛውም ቤተ እምነት ይደረግ ተቀባይነት የለውም። ስለዚህ እንዲገባው ሰውየውን በሌላ ቤተ እምነት አድርገህ ታሳየዋለህ፣ ወይ ደግሞ ሌሎች ቢያደርጉትስ ብለህ ምሳሌ አድርገህ ስትሰጠው ይቀፈዋል። እንዴ እንዴት ይሆናል? እንዴት የፓስተር እከሌ ገድል ተብሎ ይጻፋል? ደግሞ እሱን አምልክ ይሉናል እንዴ? ደግሞ እሱን ዘክር ይሉናል እንዴ? እያለ አየህ፣ ፓስተር እከሌ ሲሆን ወዲያው አፉ ይከፈታል። በራሱ ላይ ግን እንኳን አፍ መክፈት አይደለም እርማት ለመውሰድ እንኳ ይኸው ያዳዳቸዋል። ምክንያቱም እዛ ላይ የተንጠለጠለ ሁሌም እንደምናገረው ክብር አለ፣ ገንዘብ አለ፣ ስልጣን አለ፣ ለረጅም ጊዜ ተአማኝነት አለ። ዛሬ እንዴት ነው ያንን አሜን ብለው ተቀብለው ውርደታቸውን የሚከናነቡት? እንዴት ብለው ነው ለወንጌሉ የሚሸነፉት? እንዴት ብለው ነው ይህን ህዝብ ተመልሰው የሚያዩት? ገባህ? ይህን ተረት ተረት ነው ብለው የሚያምኑለት እንዴት ነው? ስለዚህ በቃ ወጥር ነው አሁን ያለው ነገር፣ ወጥር ነው፣ በቃ ወጥር ነው። በቃ ዝም ብለህ አፍረሃል፣ በቃ አይመልሰኝ ነው። እና ወንጌል አማኞች አርገውት ቢሆን ኑሮ እነዚህን ተረታ ተረቶች፣ እነዚህን ቂላቂል የፈጠራቸውን፣ አንድ ሞኛ ሞኝ የፈጠራቸውን ተረቶች፣ ሕፃን ልጅ እንኳን ማሳመን የማይችሉ ተረቶችን እነ መጥቆራን ጨምሮ ማለት ነው፣ በሌሎች በሚጠሏቸው መናፍቅ በሚሏቸው ተደርገው ቢሆን ኖሮ እንዴት እንዴት ጥሩ የትምህርት አውድ ሆነው ይቀርቡ ነበር፣ ወይም የትምህርት እንትን ሆነው ይቀርቡ ነበር። በቃ ህዝቡን እንዴት እዛ መሄድ እንደሌለባቸው፣ እንዴት ጴንጤዎች ገድል እያሉ ድርሳናት እያሉ ህዝቡን ሊያታልሉ እንደሚሞክሩ አድርገው ግን present ያደረጉት ነበር። እና brother እኔ በርታ እንግዲህ ጥያቄዎች በጣም valid ናቸው። መጠየቅ ጥሩ ነው፣ ግን ደግሞ ከዛ ጀርባ እነዚህን እውነታዎች አስቀምጥላቸው አንተም ዙሪያ ላሉ ሰዎች ምንድን ነው ብለህ እስቲ challenge ማድረግን ቀጥል ብዬ አበረታታለሁ። ተባረክ።
ከባድ ነው ግን እንትን ማለት እኔ አሁን እሺ ማርያምን ማከብረው በእናንተ ቤተ እምነት እንዴት ነው? ለምሳሌ ማርያምን ማክበር ፈለግኩኝ፣ እንዴት ነው ማከብረው?
እኔን ነው የጠየከኝ? በአጭሩ ልመልስልህ እችላለሁ።
እሺ እሺ።
በቃ ክብር ለሚገባው ሁሉ ክብር ስጥ። ክብር የማይገባው ሰው የለም አይደለ እንዴ? እንኳን ማርያም በቃ እሷም ሰው ነች። ክብር ለሚገባው ሁሉ ክብር ስጥ። የተለየ ክብር መስጠት አትችልም። ለምንድን ነው የተለየ ክብር የማትሰጠው? እዛ ቤተ እምነት ውስጥ እንደሚባለው አምልኳዊ ለመለኮት የምትሰጠውን ክብር ለፍጡር መስጠት አትችልም። ከዛ ውጭ ክብር ለሚገባው ሁሉ ክብር መስጠት ትችላለህ። ምንም ችግር የለው። ማርያምን ማክበር፣ አባቶችን ማክበር፣ እናቶችን፣ እህቶችን፣ ወንድሞችን፣ የሰው ልጅን ማክበር ለእኔ ብትጠይቀኝ ምንም ችግር የለውም። መጽሐፍ ቅዱሳዊ ነው። ገባህ? ግን መለኮት ለመለኮት የሚሰጥ ክብር ስትሰጥ ነው ችግር የሚመጣው። ያ ነው። በዛ ሰበብ የሚያመጡት ሲሉት እንዴት ነው ደብቀው ነው። ቅድም ዳኒ ይመስለኛል እንደው የምናደርገው የጸጋ ነው የክብር ነው ትላላችሁ እንጂ እስቲ እውነት አምልኳት ማርያምን ተብሎ ቢነገር እንደው ከሰማይ እንደው እንደዚህ አይነት ድምፅ ቢወጣ ከዚህ የተለየ ምን ታረጉላት ነበር ብሎ ጠየቀ። ልድገመው ግልጽ እንዲሆንልህ። ለምሳሌ አይተህ እንደሆነ ማክበር ችግር የለውም ብያለሁ፣ ግን አሁን ለቅዱሳን ለማርያም የሚያደርጉትን አይነት አክብሮት አይደለም እያልኩ ያለሁት። ምክንያቱም አሁን እያደረጉ ያሉት ነገር እኮ አይ እንዲያውም በቃ it's okay ማርያምን አምልኳት የሚል ድምፅ ከሰማይ ቢመጣ ከዚህ በላይ ምን ያደርጉላት ነበር? ምን ያደርጉላታል? መስገድ ነው እየሰገዱላት ነው። አስበው እንግዲህ ስም ሰጥተው ሸፋፍነውት ገባ። ብታመልክ ማርያምን ብታመልክ ከዚህ በላይ ምን ታደርግላት ነበር? ያንን አይነት ክብር ጥያቄ ምልክት ውስጥ የሚገባ ለመለኮት የሚደረግ ለፍጡር ሳይሆን ለፈጣሪ የሚደረግ ነው። ከዛ ውጪ ምንም ችግር የለም። ማርያምን አይደለም እህት፣ ወንድም፣ ጓደኛ፣ ዘመድ የሰው ልጅን ሁሉ ብታከብር በእኔ በበኩሌ በማክበር ውስጥ ችግር የለም፣ በማዋረድ እንጂ።
አመሰግናለሁ በጣም።
ሻዶ መማር ማወቅ ትፈልጋለህ? ከእግዚአብሔር ጋር ያለህ ንብረት ምንድን ነው? አሁን ላይ የሚሰማ፣ አሁን ላይ ልብ የሚሰማ ከዚህ ከዘላለም ሕይወት አንጻር ምንድን ነው የሚሰማ?
ምን አለ መሰለህ፣ ለምሳሌ ከልጅነት ጀምሮ ያደግክበትን አስተሳሰብ እምነትም ይሁን ምንም ነገር አንተ የራስህ ትክክል እንደሆነ ከዛ ሌሎቹ ደግሞ መጥፎ እንደሆነ ከራስህ አንጻር እየመዘንክ ነው እንትን የምትለው እና እንደዚህ አይነት ነገር ነው የሚሰማኝ እኔ አሁን።
አዎ፣ በየቀኑ እየፈረሰ እየፈረሰ እየተማርክ መቀጠል ወይስ መወሰን ትፈልጋለህ?
እየተማርኩኝ ልቀጥል ለጊዜው፣ ከዛ ግን እንትን እልሃለሁ።
አዎ፣ ያው ህይወት ይህን መረዳት ያለብህም በእርግጥ ትማራለህ፣ እውነት ነው። ግን ህይወት ጧት አይቶ እንደሚጠፋ ጤዛ ነው። አንዳንዴ እርግጠኛ አይደለንም እና በደንብ አድርገህ በህይወት ላይ እንድትወስን እነግርሃለሁ። ማንም የህይወት assurance አይሰጥህም ከጌታ ከኢየሱስ ክርስቶስ ውጪ። ማንም ዛሬ ቢሰድብህ እንትን ቢልህ ለጊዜው ነው፣ ይረሱታል እነሱ ራሱ ማለት ነው። ስለዚህ መጽሐፍ ቅዱስ ሲናገር የመዳን ቀን አሁን ነው ይላል። አሁን ነው በቃ የእግዚአብሔር golden የሆነው ማለት ነው schedule፣ ይሄ ጊዜው አለ አይደል? Timing ኡ አሁን የሚባል ነው now በቃ። እና በህይወት ላይ ይህን ጌታ ኢየሱስ ክርስቶስ የህይወት ራሱ ህይወት መንገድ እውነት የሆነው ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ሲናገር ትንሣኤና ህይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል አለ። ስለዚህ በእርሱ ብታምንም ራሱ ሕያው ሊያደርግ የሚችል በዚህ ሰዓት ክርስቶስ ኢየሱስን ስትቀበል ምን እንደሚሆን ታውቃለህ? አሁን በዚህ ሰዓት በእግዚአብሔር ፊት ቅድም እንደነገርኩ ክርስቶስ ያንተን ኃጢአት እንደሚወስድ አንተ ደግሞ ኃጢአትን ለእሱ እንደምትሰጥ ስታምን ምን ሆኗል? በእግዚአብሔር ፊት ትጸድቃለህ።
መጽደቅ፣ ይሄ ጽድቅ ወይም righteousness ማለት right standing with God፣ በእግዚአብሔር ፊት ትክክል ሆኖ መቆም፣ እግዚአብሔር በሚፈልገው ስታንዳርድ ማለት ነው። እግዚአብሔር የሚፈልገው ስታንዳርድ ደግሞ ሰው ጋር አይደለም ያለው። Okay፣ ማን ጋር ነው ያለው? ክርስቶስ። የክርስቶስ ኢየሱስ ስራ ነው። እግዚአብሔር በፊቱ እኛን በክርስቶስ ኢየሱስ ስራ ነው ማየት የሚፈልገው ማለት ነው። ስለዚህ አሁን ይሄንን ክርስቶስ ኢየሱስን ስታምን እግዚአብሔር ራሱ ይቀበላል። ለምን? ወደ እግዚአብሔር መድረሻው መንገድ ምንድን ነው? ኢየሱስ ክርስቶስ ነው። ስለዚህ አሁን ያንተን ኃጢአት ማን ይወስዳል? ኢየሱስ። የእሱን ጽድቅ ማን ይወስዳል? Shadow ይወስዳል። ባለፈው አንድ የመሰልኩት ምሳሌ ነበር። ለምሳሌ አንድ በጣም ሰነፍ ተማሪ ነበር። ትምህርት ቤት ሁሌ ይፈተናል፣ ይወድቃል፣ ይፈተናል፣ ይወድቃል፣ ይፈተናል፣ ይወድቃል። ከዛ በኋላ በቃ ትምህርት ቤት ይዘባበቱበታል። በጣም ሰነፍ ተማሪ፣ ይሄ ማይረባ ምናምን እየተባለ ይዘባበቱበታል። ከዛ የሆነ ቀን እሱ ትምህርት ቤት በቀረ ሰዓት አንድ ሰው ስለሱ ሄደና ተፈተነ። የልጁን ስም ጽፎ ተፈተነና ልጁ ከ100 110 ከነቦነሱ ውጤት አመጣ። ከዛ በኋላ ፈተና ወረቀት ሲሰጥ ሰው ሁሉ ደነገጠ፣ ልጁም ደነገጠ ማለት ነው። የሚያስደነግጥ ነው። እንዴቱ ነው እንዴቱ ነው አናውቀውም፣ እንደ የሰነፍ አይደል እንደ 0 ከ10 አይደል እንደ የሚያመጣው የሚሉ ሁሉ ጓደኞቹ መረባበሽ መጯጫ ጀመሩ ማለት ነው። ውጤቱን ያስቆጠረው ለሰነፉ ልጅ፣ ፈተናውን የተፈተነው ግን ሌላ ሰው። ክርስቶስም እንደዛ ነው። ሕግ ካንተ ይጠብቅ ነበር። ሕግ ሁል ጊዜ እየጠየቀ ትወድቃለህ። አታመንዝር ይላል። ላለማመንዘር ስትሞክር ትሄድና በአካል እንኳን ባታመነዝር በሀሳብ ከሴቶች ጋር ትወድቃለህ። ከሴቶች ጋር እንወድቃለን። የሰው ገንዘብ ሄደህ ማጅራቱን ባትመታ በልብ ሰው ከባንክ ጥሩ ገንዘብ ይዞ ሲወጣ ጥሩ መኪና ስታይ በውስጥ ትመኛለህ፣ ታስባለህ። እንደዚህ አይነት ሰነፍ የነበርነውን ሕግ የሚጠብቀውን ነገር ማድረግ ያልቻልነውን ኢየሱስ እኛን ወክሎ መጣና ሕግ የሚፈልገውን ነገር እያንዳንዱን መስቀል ላይ ስለ እኔና ስለ አንተ ተሰቅሎ ኃጢአት አንተን ሁልጊዜ የሚጥልህን ለዛ ኃጢአት ዋጋውን ከፍሎ፣ ከዛ መጽሐፍ እንዲህ ይላል፣ ክርስቶስ ኢየሱስ የሕግ ፍጻሜ ነውና ይላል። ሃሌሉያ! የሕግ ፍጻሜ ነው። ጌታ ኢየሱስ ሲመጣ ሕግና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም አለ። ከዛ ምን አለ? እውነት እውነት እላችኋለሁ የዚህ የሕግ ቃል እስኪፈጸም ድረስ አንዲት የውጣ እንኳን አታልፍ። ምን እስኪል? እስኪፈጸም። If statement ሲፈጸም ምን ያደርጋል ማለት ነው? ያልፋል ማለት ነው። እስኪፈጸም አታልፍም፣ ሲፈጸምስ ያልፋል። ስለዚህ አንተ ማድረግ ያልቻልከውን፣ አንተ በሕግ ፊት መቆም ያልቻልከውን ክርስቶስ ስለ አንተ መጣና ፈጸመው። ከዛስ በክርስቶስ ኢየሱስ ስራ ማመን ብቻ። ምን ብለህ ነው የምታምነው? ለእኔ ሞቷል። እኔ በራሴ ስራ መጽደቅ አልችልም ነበር። ኃጢአተኛ ነኝ። በየቀኑ ነው የምወድቀው። ኃጢአት በየቀኑ ይከሰኛል። እኔ በራሴ መጽደቅና እኔ በራሴ በእግዚአብሔር ፊት ተቀባይነት ማግኘት ስላልቻልኩ ስለ እኔ መጥቶ ጌታ ኢየሱስ ክርስቶስ የእኔን ኃጢአት ወሰደ፣ ቅጣቴን ተቀጣልኝ፣ ሞቴን ሞተልኝ። Okay፣ እኔ ላይ መኖር ሲገባ የእሾህ ጉንጉን በራሱ ላይ አደረገ። በደም በተጣበቁ በደረቁ ከንፈሮቹም እንኳን ለእኔ ላመንኩት ለሚሰቅሉት ሁላ ምን አደረገ? ማለደ። ኢየሱስ ለእኔ ነው የተንከራተተው የሞተው ብለህ ስታምን እግዚአብሔር ይቀበራል። ለምን? በራስህ በፍጹም እግዚአብሔር ጋር መቅረብ አትችልም። እንኳን አንተ እንኳን እኔ ወዳጄ፣ በኃጢአት ኃጢአትን በስልካችን ለምንጨርስ ሰዎች፣ በሀሳባችን ኃጢአትን ለምንጨርስ በዚህ የቴክኖሎጂ ዘመን ላለን ለሁላችንም ሰዎች አይደለም። ኢሳይያስ ራሱ እንዲህ አለ፣ ጽድቃችን የመርገም ጨርቅ ነው አለ። መልካሙ ስራችን የመርገም ጨርቅ፣ የመርገም ጨርቅ ታውቃለህ፣ በቃ ሞዴስ ማለት ነው። በ modern language ሞዴስ ማለት ነው። Okay፣ ጽድቅ አስቧል። የመርገም ጨርቅ ከሆነ ደግሞ ክፉን ስራ አስቡ። ስለዚህ now, right now በደንብ አድርገህ ይሄን እንድታስብ፣ ክርስቶስ ኢየሱስን ለመቀበል እንድትወስን፣ መውጣት ያቃተህን ነገር ያበረታሃል። ማቆም ያቃተህን ኃጢአት፣ ማቆም ያቃተህን የትኛውንም አይነት የስጋ ልምምድ በአንተ ውስጥ የገባው የእግዚአብሔር ጸጋ፣ መጽሐፍ ሲናገር ቲቶ 2:11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረኩ ተስፋችን የታላቁና የአምላካችን የኢየሱስ ክርስቶስን መምጣት የተጠባ ዘመን ራሳችን በመግዛትና okay በንጽህና እንድንኖር ያስተምረናል ይላል ወዳጅ። ስለዚህ እንድትወስን እነግርሃለሁ።
ጥያቄ
ወይ ምን አልከኝ?
እንትን እኔ አሁን በኦርቶዶክስ ውስጥ ሆኜ ለምሳሌ እያስቀደስኩኝ ጸሎቴን ቤተክርስቲያን እያደረስኩኝ መቀጠል አልችልም። የግድ መውጣት አለብኝ ማለት ነው።
No, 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 no፣ እንድትወጣ አይደለም። እኛ ባለህበት ሆነ ጌታ ኢየሱስ ክርስቶስን እንድታምን፣ ከዛ በኋላ መጽሐፍ ቅዱስን አንብብ። ራሱ መጽሐፉ ይመራል። ከቤተ ክርስቲያን ውጣ። በጴንጤ ውስጥ የዘላለም ሕይወት የለም። በሙስሊም ውስጥ የዘላለም ሕይወት የለም። በምን ውስጥ ነው የዘላለም ሕይወት ያለ? በልጁ በክርስቶስ ኢየሱስ። በክርስቶስ ስታምን ምንድን ነው የእግዚአብሔር ልጆች። ያው እኛ ለሃይማኖቱ መጠሪያ እንዲሆን ድርጅት መሰባሰቢያ እንዲሆን የተሰጠን ስም ነው። ሕይወት ማን ነው አልኩኝ ቅድም ዮሐንስ 11:25 ኢየሱስ ሕይወት እኔ ነኝ አለ ኢየሱስ። ትንሣኤና ሕይወት እኔ ነኝ። ስለዚህ ይህን እንድታምን ነው። ደግሞ በውስጥ አወራቸዋለሁ ካልክም በውስጥ ማውራት ትችላለህ እና በደንብ detail እናስረዳ። አዲስ አበባ ነው የምትኖረው አይደለ?
ትንሽ ወጣ እላለሁ ከአዲስ አበባ።
ክፍለ ሀገር ነህ?
ወደ ሆለታ አካባቢ ነኝ።
እሺ፣ ወደ ሆለታ ደግሞ በጣም እኔ ማውቃቸው ብርቱ ወንድሞች አሉ። ጓደኛ ሊሆኑ የሚችሉ፣ ሊያወሩ የሚችሉ፣ theologically መጽሐፍ ቅዱስ ትምህርት ቤት ገብተው የተማሩ፣ ህይወታቸውን መልካም የሆኑ ሰዎችን መማር ማወቅ ከፈለግ discuss ማድረግ ትችላለህ። ቤተ ክርስቲያን ሂድ፣ አስቀድስ፣ ምንም ችግር የለውም። እግዚአብሔር ራሱ ወደዛ ነገር ይመራል። ግን እባክህ ስልክን ብታስቀምጥልኝ ደስ ይለኛል። Follow አድርገኸኛል መሰለኝ። ስልክን ብታስቀምጥ ደስ ይለኛል።
በውስጥ አናግርሃለሁ። በቃ እሺ። ግን ኦርቶዶክስን አሁን ለምንድን ነው እናንተ የምትጠሉት?
እሺ።
እሺ እኔ በጣም ጥያቄ ስላለኝ ነው። በቃ እየፈራሁኝ ነው የምጠይቅህ አሁን ራሱ።
መቼ ወንድሜ፣ እኛ እኮ ኦርቶዶክስን አልጠላንም እንዴ። የተማርንባት ያደግንባት ቤተክርስቲያን፣ ቤተሰቦቻችን ያሉበት፣ እናት አባት፣ ወንድም እህቶቻችን፣ ምስኪን እግዚአብሔርን የሚፈራ እግዚአብሔርን የሚወድ እውነትን ማወቅ የሚወድ ህዝብ እኮ ነው ያለው። ኦርቶዶክስን አንድ ቀን ጠልተን አናውቅም። በጌታ በኢየሱስ እንኳን ኦርቶዶክስን antichrist የሆኑትንም እኛ አንጠላም። ክርስቶስን ሰው ነው የሚሉ ሙስሊሞችንም አንጠላም። እኛ ሙስሊሞችም ወንድሞቻችን ናቸው። የእምነትና ያስተምረው ጉዳይ ነው። እኛ ኦርቶዶክስን አንጠላም። እንጠላለን ያልነው ምን ነው? በኦርቶዶክስ ትምህርት ቤት ያለውን የውሸት ትርክትና አስተምህሮ ነው ምንቃወሙ። እኔ አሁን ብታገኘኝ በአቅፌ ስሜ ምን ብዬ ነው እንትን የምልህ ማንኛውም ኦርቶዶክስ። እኔ አሁን መንገድ ላይ እነ ልደትን እነ አኬን ባገኝ ሰላም አይደለም እቅፍ አድርጌ ሻይ ቡና እንበል ብዬ ምሳ እንብላ ብዬ እንዴ፣ ለምንድን ነው የምጠላቸው? ወንድሞቼ እኮ ናቸው። በውስጣቸው ያለውን ትምህርትና ሀሳብ እሞግታለሁ እንጂ ሰዎቹን በፍጹም ማንንም አልጠላም። አዲስ አበባውን ተገናኝተናል። ከነ አቡ ጋር ተገናኝቻለሁ። ከነ ኢዮባ ጋር ተገናኝቼ አውርቻለሁ። ማንም ጋር እንደዚህ የመጣላት personal ጥላቻ ማንም ላይ የለንም። ማንም ላይ ትምህርቱን ሰዎችን ማንንም አንጠላም። እኔ አሁን አገር ቤት ሲሄድ ምና የድሮ ቄሶች ምናምን ያሳደጉኝ ሰላም እላቸዋለሁ። ሰላም ብዬ በቃ ያለኝን ነገር አካፍዬ ደስ ብሎኝ እንዴ ለምን እጠላቸዋለሁ? እናቴ እኮ ኦርቶዶክስ ቤተክርስቲያን ውስጥ፣ ወንድሞቼ እኮ እዛ ናቸው። በእርግጥ እህቶቼ ቢያመልጡ ወንድሞቼም እዛ ናቸው። እና በፍጹም በፍጹም እኔ ቤተክርስቲያን ሁላ ለቅሶ ምናምን ሲኖር አሁን ቤተክርስቲያን እገባለሁ። ያደግኩበት ሀገር ላይ ራሱ ሁሉም ሰላም ብሎኝ እንዴት ነህ ደህና ነህ በቃ አንተ ሸፈትክ አይደል ምናምን ይሉኛል። ያው ዝም ብዬ ሰላም ብዬ ቀብር ምናምን ሲኬድ ይኬዳል። ቀብር ሄደን አስቀብረን እንመጣለን። ከማንም ጋር እንደዚህ አይነት ነገር የለም። ትምህርቱ ነው። እሺ ሻሎም።
እሺ፣ አመሰግናለሁ።
ተባረክልኝ። Inbox አድርግልኝ ስልክህን። ጸጋ ይብዛልህ።
እሺ።
ዳኒ ዳጊ ዳጊ አለ።
ልዘርግፍና እንትን ልበል፣ ድጋሚ ልላካችሁ ላስገባችሁ። Guys ጫጫታ አለ፣ የሆነ ሰው አለ። ክርስቶስ ኢየሱስን የህይወታችሁ ጌታና አዳኝ አድርጋችሁ መቆም መሾም የምትፈልጉ ሰዎች ናቲ mute አድርግ፣ ናቲ mute አድርግ። አንተ ነህ ማለት ነው። አንተ ነህ የተደበቅከው ቅድም፣ የአንተ ድምፅ ነው አሁን የሚሰማው። Okay, so mute አድርግና ያለበት ቦታ ጫጫታ ነው። እሺ ካላችሁ ቅድሚያ እንሰጣለን። ጌታን መቀበል እፈልጋለሁ፣ ለክርስቶስ ኢየሱስ ህይወቴን መስጠት እፈልጋለሁ። ጌታችን ኢየሱስ ክርስቶስ ጌታ እንደሆነ ገብቶኛል፣ ተረድቻለሁ።
የወንጌል አማኞች please እናንተን አልጠራንም። በጣም ጥሪ በደንብ አስተውሉ። ጌታን መቀበል ለሚፈልግ ሰው ማለት ነው። ጌታን መቀበል ለሚፈልግ ሰው ነው አሁን ጥሪ እያደረግን ያለ ነው። እና because of በእናንተ አሁን ሰው እንትን እያለ ነው ያለው እና please ቦታውን ስንለቅ ለእናንተን ለማስገባት ስንለቅ በደንብ ስሙ ጥሪውን ማለት ነው። እሺ ማርታ እንዴት ነሽ?
ደህና ነኝ። ሰላም ነው።
እግዚአብሔር ይመስገን። ጌታን ለመቀበል ነው።
ማለት ያውልህ already እዚህ ጋር አሁን ጌታን ተቀበሉ ስትል አሁን በእናንተ እምነት ያሌለነውን ሰዎች አይደል እያላችሁ ያላችሁ።
እሺ
ስለዚህ ያለምንም ቅድመ ሁኔታ የትኛውን ጌታ እንኳን እንደምትሉን ሳናቅ እንዴት ነው ጌታን ተቀበሉ ብላችሁ የምትሉት? መጀመሪያ እኮ ጌታ ማለት በእናንተ ያለውን እኮ ለመቀበል መጀመሪያ እናንተ ማስተማር የለባችሁም። ሁለተኛ ነገር ደግሞ
Okay.
ስለዚህ ተቀበሉ ስትል የትኛውን ጌታ ነው?
እሺ ማርቲ አንዴ ቆይ፣ የጠየቅሽውን ጥያቄ ልመልስልሽ።
በመጽሐፍ ቅዱስ ላይ በመጨረሻ ሰዓት ይመጣል ሐሰተኛውን ጌታ ነው የምንቀበለው።
ማርቲ አሁን
እሺ እኔ እቀበላለሁ። አሁን በል።
ማርቲ አይዞሽ፣ ስሜታዊ አትሁኝ፣ ስሜታዊ አትሁኝ፣ አይዞሽ አይዞሽ።
No ስሜታዊ አልሆንም፣ እኔ አልሆንኩም።
እስካሁን ጥሪ ያደረግነው ቆይ ስታወሪ ሰማሁሽ አይደል? ስታወሪ ሰማሁሽ አይደል? እስካሁን ጥሪ ያደረግነው እስካሁን ድረስ ባገለገልነው አገልግሎት ወንጌልን ለሰሙ ሰዎች ይሄን ጌታ ህይወታቸውን ለሱ ለመስጠት ለወሰኑ ሰዎች ነው ጥሪ ያደረግነው። አንቺ የትኛው ጌታ እንደሆነ ገና አልገባሽም ማለት ነው። So
እኮ አስተምረኝ፣ የትኛው ጌታ እንደሆነ እኔ መዳን ስለምፈልግ አስተምረኝ።
አገልግሎታችንን ገና አልሰማሽም፣ በደንብ አልተረዳሽም ማለት ችግር የለም እኮ ትማሪያለሽ። ችግር የለም ማርትዬ፣ ችግር የለም አስተምርሻለሁ። አሁን ግን መጀመሪያ ከአንቺ በፊት ወንጌሉን የሰሙ በእኛ ቤት ውስጥ በተለያዩ page ኦች ውስጥ ወንጌል ለሰሙ ሰዎች ቅድሚያ እንስጥ። ፈቃደኛ ነሽ? ለእነሱ ቅድሚያ እንስጥ። አንቺ ትታገሻለሽ?
ችግር የለውም ግን እሺ አንድ ነገር ተናግሬ እሺ ልውረድ፣ በጸባይ ማለት ነው።
በቃ በቃ አይ በቃ እህት ምንም የምትናገሪው ነገር ምንም የምትናገሪው ነገር የለም።
አንድ ነገር ተናግሬ ይወዳል። መዳን በማንም የለም ከድንግል ማርያም በተወለደው
ምንም የምትናገሪው ነገር የለም። እህት አለም ሰው ሲድን ሰው ሲያመልጥ እንደሚያበሳጫችሁ እናውቃለን እናውቃለን። እኛ እየጠራን ያለነው አሁን ወደ ማን ነው? ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ መንግስት ነው እየጠራን ያለነው፣ ወደ ቤተ እምነት አይደለም። አየሽ፣ አሁን ወደ ጭፈራ ቤት ፓርቲ እናዘጋጅ፣ ወደ ሌላ ቦታ እንሂድ ብንል እንደዚህ አይከፋሽም፣ አይከፋሽም። የከፋሽ ለምንድን ነው? ኢየሱስ ክርስቶስ ያድናል። ሰዎች ከዘላለም ሞት ሲያመልጡ ነው የከፋሽ። ግድ የለም። አየሽ፣ በውስጥሽ የተቀበልሽው የአባትሽ መንፈስ ነው እንደዚህ የሚያደርገው። Okay፣ ያ በቃ የተቀበልነው ነው። የጌታ መንፈስን የተቀበለ ሰው ሲያመልጥ ሲድን ደስ ይለዋል። ለምን? ይህንን የምታረጋግጡት በምድር አንድ ነፍስ ሲድን በሰማይ ታላቅ ደስታ ይሆናል ነው የሚለው። ሰው ሲያመልጥ የእግዚአብሔርን መንግስት ሲያገኝ ደስታ ካልተሰማ brothers ራስን መርምር፣ ራስሽን መርምሪ። አሁን ሰው ከሲኦል ሲድን ከጨለማ ሲወጣ ወደ እግዚአብሔር መንግስት ሲመጣ ውስጥሽ ከተናደደ እህት አለም check yourself፣ እህት አለም check yourself፣ ችግር አለ ማለት ነው። ችግር አለ ማለት ነው። So እንቀጥላለን። የጌታ ጸጋና ሰላም ይብዛ። ሀሳብ አለኝ መወያየት እችላለሁ ምትይ ከሆነ ደግሞ እናስገባሻለን። ምንም ችግር የለም እህት አለም፣ ምንም ችግር የለም። ምንም ችግር የለም። ምንም ችግር የለም። እሺ user 72 አንቺ ጋር በጣም የሚረብሽ ድምፅ ስላለ አንቺን ቶሎ ላስተናግድሽ እና ሌሎቹ እድል እንሰጣለን። User 86 እንዴት ነሽ እህት አለም?
አሁንም ስቀብጥ አልገባውም።
እሺ ላለመቅበጥ ሞክሪ እህት አለም፣ ተባረኪ። እሺ user 60 user 86 ማርታ ላስገባሽ አልቻልኩም። Request መላኪያሽ ዝግ ነው ያንቺ።
User 86።
ስነ ሀገር ነው ምናምን የምትባለው ቅድሟን አስገባት ወይ ማራናታን ታች ደጋግሞ ይጻፉ ነው እና user I think በጣም የረበሸው ድምፅ የእሷ ነው ወይ የእሱ ነው እና ወይ ሰላማዊ ቦታ ሲሆን
እናስተናግዳትና ከዛ እንሸኛታለን። ችግር የለም። እሺ የመጨረሻ እድል ልስጥሽ ወይ ልስጥ user። Okay በቃ ያለህበት ቦታ የሚመች ሲሆን request ልካለህ ወይ ትገባለህ ማለት ነው። በመሀል አትረብሽ። ማውራት ሲመች ወይ ሲመችሽ ምልክት ስጭን ከታች ሌላ ሰው እያወራ እንዳይረበሽ። እሺ ልጅ አብርሃም።
አቤት አቤት፣
እንዴት ነህ?
ሰላም ነው።
እሺ ምን ነበር ወዳጅ?
አይ እኔ እንኳን ስለ ልሳን ታምንበታለህ አታምንበት የሚለውን ጥያቄ ልጠይቅ ፈልጌ
ለመጠየቅ ነው። ጥያቄ ለመጠየቅ ነው። እሺ በቃ ተባረክ።
ያ ጥያቄ ለመጠየቅ።
ጥያቄ ለመጠየቅ ግቡ ስንል ትገባለህ ወንድም አለም። እሰይ ብርክ በልልኝ፣ ብርክ በልልኝ። እሺ ማራናታ። እሺ ማራናታ፣ ማራናታ ይሰማል? እሺ ምን ነበረ ታዲያ?
ጌታን ለመቀበል ብለህ ነበር።
እሺ ጌታን ለመቀበል ፈልገሻል?
ጌት
Okay የት እንደሆነ አታውቂም? ችግር የለም እህት አለ ምንም ባይዘው በቃ አለማወቅ አያስቅም። አይዞሽ። ከየት እንደሆነ አታውቂም እህት አለ።
አይዞህ አይዞህ ፎጤ ፎጣህን እበስ።
እሺ ከየት እንደሆነ አታውቂም እህት አለ።
አውርጃታለሁ።
አለማወቅ ችግር የለም እና ካላወቅሽ እናስረዳሻለን። ችግር የለም፣ ችግር የለም።
ለእነሱ
እንዳልክ እያወራ
ነው ያዘንኩት።
እሺ ወደ I think ተቋርጫለሁ። እሰማለሁ ነው የእንዳልክ ነው?
አሁን ይሰማል።
አሁን ትሰማለህ?
የእንዳልክ ነው አይደለ? እሺ ጸጋ ይብዛላችሁ። የእኔ መስሎኝ ለዛ ነበረ ዝም ያልኩት። እሺ so ወደ ውይይቱ እንግባ፣ ወደ ውይይቱ እንግባ። በመሀል please የወንጌል አማኞች ሳትጠሩ አትግቡ ባካችሁ። Okay፣ በእናንተ ምክንያት በጣም ብዙ ሰው ወደ ጌታ መምጣት እየቻለ ግን በቃ እንደዚህ እንትን ይላል እና በቻላችሁት መጠን በቃ የወንጌል አማኞች እያገለገልን አትግቡ። ከታች ሆናችሁ ስሙ፣ ጸልዩ፣ የእግዚአብሔርን ቃል share አድርጉ ከስር በ comment አይደል? ለእሱ ነው በቃ የሚያስፈልገው። ገብታችሁ ማውራት መሞገት የማትችሉ ሰዎች መግባት አይኖርባችሁም። Guest ኡ ቁጭ ገብተን ዝም ብለን ቁጭ ብለን የምንሰማበት ቦታ አይደለም እና ለመስማት የተዘጋጀው እታች ቁጭ ብሎ ነው እና ስለዚህ ጸጋ ይብዛላችሁ። የምናገለግለውን መንፈስ understand አድርጉት፣ please understand አድርጉት። እናንተ just pray for us። እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። በጣም ጌታ ድንቅ አምላክ ነው። የሚገርማችሁ ነገር ጠዋት ላይ የነበረው ያ አንድ ወደ ጌታ የመጣው atheist ልጅ ደውዬ አግኝቼው ነበረ እና በጣም እግዚአብሔር በሚገርም መገለጥ ነው ወደሱ የመጣው። አንድ ቀን ምስክርነቱን ከቻለ ይነግረናል እና በጣም በሚገርም መልኩ ማለት ነው ጌታ የተገለጠለት። በቃ እግዚአብሔር በስራ ላይ ነው ወገኖች፣ እግዚአብሔር በስራ ላይ ነው። ጌታ ስራውን እየሰራ ነው ያለው። ጌታ ስራውን እየሰራ ነው ያለው። Atheist ይሁን ሃይማኖት ይኑረው አይኑረው ለእግዚአብሔር ደንታው አይደለም። በቃ ጌታ መጥራት ሲፈልግ የራሱን ሰዎች ይጠራል፣ ይጠራል። እግዚአብሔር ይታደጋል። እግዚአብሔር መስራት ይችላል። እግዚአብሔር መስራት ይችላል። እና so ከኛ የሚጠበቀው ምንድን ነው? በቃ የበለጠ እግዚአብሔር ክንዱን በመካከላችን እንዲገልጥ የበለጠ ሰዎች መዳን እንዲችሉ አብዝተን እንጸልይ፣ አብዝተን እንጸልይ። ክብር ለጌታ ይሁን። እግዚአብሔር ስራ ላይ ነው ወገኖቼ፣ በጣም ስራ ላይ ነው። እግዚአብሔር በጣም ስራ ላይ ነው። በጣም በጣም እዚህ መጥተው ስለሚድኑ ሰዎች አይደሉም። እዚህ ወንጌል ሰምተው already ድነው church የተቀላቀሉ ብዙ ሰዎች አሉ፣ ብዙ ሰዎች አሉ። እግዚአብሔር በስራ ላይ ነው ወገኖች። ጸሎታችሁ፣ በጌታ ፊት ያደረጋችሁት ልመና ሁሉ ከንቱ አልቀረም።
ልፋታችሁ ከንቱ አልቀረም። እግዚአብሔር አምላክ የራሱ የሆኑትን ሰዎች ወደ ራሱ እየጠራ ነው እና ስለዚህ እንደ ቀላል አትያዙት። Like ዝም ብለን ገብተን ቁጭ ብለን ከላይ እንደ ሌላው ቤት ምናምን ቁጭ ብለን የምናወራበት ፕሮግራም አይደለም የምናዘጋጀው እና ስለዚህ በቻላችሁት መጠን የፕሮግራሙን አውድ understand ብታደርጉት በጌታ ፍቅር አበረታታችኋለሁ። Like በቃ የምናደርገው እዚህ ነፍሳትን win ማድረግ ነው። Okay፣ እርስ በራስ የወንጌል አማኞች የምንማማርበት ምናምን አይነት ሀሳብ ብቻ ያለበት ቤት አይደለም ታውቃላችሁ። እና ስለዚህ ነፍሳትን ተኮር ነው አገልግሎታችን። ለነፍሳት የሚሆነውን ጥሪ ሲደረግ በተለይ በጣም ጥንቃቄ አለ። በቃ ጌታ በጌታ ኑ ስትባሉ በጌታ የተጠራው በጌታ ያልሆነ ሰው ከሆነ በጌታ ያልሆነ ሰው ነው እየጠራ ያለው። በጌታ ያልሆነ ሰው ከሆነ በቃ እናንተ መግባት አይኖርባችሁም በጌታ ከሆናችሁ። ምክንያቱም እናንተ ጋር ስናወራ ስንቆይ ምን ስንል መንፈሱን ትረብሻላችሁ፣ መንፈሱን ትረብሻላችሁ። እና በተቻለ መጠን በተለይ ነፍሳት ጥሪ ሲደረግ ጥንቃቄ እናድርግ፣ ጥንቃቄ እናድርግ። ጸጋ ይብዛላችሁ። So ወደ ውይይቱ እንመለሳለን፣ እንቀጥላለን ማለት ነው። እንቀጥላለን። እሺ ቶም ከየት ቤተ እምነት ነህ? ቶም? እሺ ናቲ ናቲ ናቲ።
አቤት፣ አልሰማም።
አሁን ትሰማለህ። እሺ ከየት ቤተ እምነት ነው ናቲ?
ኦርቶዶክስ።
ከየት ቤተ እምነት ነህ?
ሰማለኝ አይደለ?
ከየት ቤተ እምነት ነህ?
ከኦርቶዶክስ፣ ከኦርቶዶክስ። አይሰማም እንዴ?
እሺ ጥሩ፣ ከኦርቶዶክስ። እሺ አሁን ትሰማለህ። ማርያም ድናለች?
አሁን ስለ ማርያም መዳን ሳይሆን ስለ እኔ፣ ስለ ማርያም መዳን አለመዳን ሳይሆን ስለ እኔ መዳን ኑ ጌታን ተቀበሉ እያላችሁ ነው አይደል እንዴ?
ማርያም ድናለች? ስለ ማርያም ነው የምናወራው እና ውይይት ነው። ማርያም ድናለች?
አይ ስለ ማርያም አልነበር፣ ጌታን ተቀበሉ እያላችሁ ነው አይደል? እኔ ራሴ ለመዳን ስለፈለኩ ስለ እኔ ነው
ማርያም ድናለች?
ርዕሱን Brother፣ ርዕሱ አይነበብም እንዴ? አይ ርዕሱ ዳንዬ ርዕሱን አንብብ እስቲ አንዴ ናቲ፣
ማርያም ድናለች?
አይ ቅድም ጠብቅ።
ርዕሱን አንብብ።
እሺ አንብቤዋለሁኝ፣ ርዕሱን አንብቤዋለሁኝ። ቅድም ጠብቅ ሳላችሁ ብዬ ነው።
በቃ
ጨረስን። እሱን ጨርሰናል። የቅድሙ ጉዳይ አልቋል።
በቃ ማርያም መዳኗን እርግጠኛ ካልሆንክ በዛ ላይ የማታወራ ከሆነ ፖልዬ ችግር የለም።
አሁን ወደ ርዕሱ ትመጣለህ ነው።
በቃ እሺ አሰናብቼዋለሁ። ሀሳብ ላይ ማውራት የሚችል ሰው ብቻ እድል እንሰጣለን፣ እድል እንሰጣለን። አንዳንዴ መንፈሳቸው ሲቆጣ እንደዚህ ነው እና ሰው ሲያመልጥ የእግዚአብሔር መንግስት ሲያገኝ ምናምን እንደዚህ ነው የሚሆነው። ወንጌል ይቀጥላል brothers፣ ወንጌል ይቀጥላል። ኢየሱስ ይሰበካል፣ ኢየሱስ ይሰበካል። እሺ ሰላሜ ከስር አንዳንድ ቁጥር የሚጽፉ አሉና አስገባቸው፣ አስገቢያቸው።
ምኒልክን ሰላም በለው ዳንዬ።
እሺ ገብቷል። ተቀበለው። እሺ ተቀበለው።
ገብቷል። አይታየህም?
አላየሁትም ነበር። እሺ ተቀበለው፣ ተቀበለው።
Okay። ሰላም ምኒልክ፣ እንዴት ነህ?
እግዚአብሔር ይመስገን ደህና ናችሁ?
አለን። ከየት ቤተ እምነት ነው? I think ኦርቶዶክስ ነው መሰለኛ።
አዎ ከኦርቶዶክስ።
የዜማ ጊዜ mute አድርግ፣ ሂለር mute አድርግ። So ማርያም ድናለች በኦርቶዶክስ ትምህርት?
እኔ የምላችሁ No፣ አይ እኔ ሌላ ነገር ማለት እድሜ ልካችሁ እናንተ ጠይቃችሁ ዛሬ ደግሞ እኛን ጠይቃችሁ ለምን ትፈራላችሁ?
ሌላ ነገር አይቻልም። No, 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 no፣ ሌላ ነገር አይቻልም።
ለምን ትፈራላችሁ?
No no፣ ወደ ርዕሱን ፈርተህ ነው አንተ ራስህ።
ፖሊ ይቀጥል።
ያ እሱ ራሱ ርዕሱን ፈርቶ እናንተ ለምን ትፈራላችሁ ይላል። So ማርያም ድናለች ወይ? በሁለት በኩል ነው የምንጠይቀው።
አንደኛ ጥንተ አብሶ የለባትም ንጹሕ ነች ስላላችሁ ኢየሱስ ስለ ኃጢአተኞች ስለሞተ ስለዚህ አይመለከታትም እያላችሁን ነው ወይስ እንዴት ነው የዳነችው? ሌላኛው ያልተጠመቀ ሰው አይድንም ትላላችሁ እና ማርያም የቱ ጋር ነው የተጠመቀችው? ስለዚህ ማስረጃ ስለሌላችሁ ማርያም አልዳነችም ወይ የሚል ጥያቄ ነው ያለው። ስለዚህ ያንን የምትመልሱ ኦርቶዶክሳውያን ግቡ።
ወዴት ነን?
ፀጉር ቤት። እሺ፣ የዜማ ጊዜ። እሺ፣ ወረደ። እሺ፣ sorry ሃይሚ አንድ ቁጥር እየጻፍሽ ነው።
አመሰግናለሁ ዳንዬ። አውርቼ ለመውረድ ፈልጌ ነው። አመሰግናለሁ።
እሺ፣ ችግር የለም፣ ችግር የለም።
አንድ መልእክት ብቻ ላስተላልፍ። አሁን ጌታን ተቀበሉ ሲባሉ ሰዎች ማለት ነው፣ ያው እኛ ያለንበት ቤት አለ። ከዛ ቤት ወደ ሌላ ቤት ኑ፣ ጴንጤ ሁኑ የሚባል ነው የሚመስለው ሰው by the way። ለዛ ነው እንደዚህ እንትን የሚያደርጉት፣ ነገሮችን የሚያወሳስቡት። ጌታ ኢየሱስ ክርስቶስ አድኖኛል፣ በመስቀል ላይ ዋጋ ከፍሎልኛል ብሎ ማመን ነው የሚጠበቅብን። ይሄ ብቻ ነው እንጂ ቤት ኦርቶዶክስ አትሁኑ እስልምናን እንትን በሉ አይደለም። ጌታ መጀመሪያ በልባችሁ መቀበል ነው። ሮሜ ላይ እንደተጻፈው 10:9 ላይ እንዳለው ማለት ነው። 9:10 ቅርታ ቀያይሬዋለሁ መሰለኝ። ጌታ ኢየሱስ ክርስቶስ የግል አዳኜ ነው፣ ለእኔ ዋጋ ከፍሏል፣ በመስቀል ላይ ሞቶልኛል፣ በሶስተኛ ቀን ከሙታን ተለይቶ ተነስቷል ብሎ በልብ ማመን ነው እንጂ ቤተ እምነት መቀየር ጉዳይ አይደለም። እንዴት ነው ነገሩ? ሐሰትን ከእውነት ለዩ እኮ ተብለናል እኮ። የትኛውን ጌታ ሐሰተኛውን ጌታ ልቀበል መጣሁ አለች አንድ እህት። እንደዛ የሚባል ነገር የለም። እመኚ መጀመሪያ አንቺ ማን ነው የሞተልሽ? ማን ነው ዋጋ የከፈለልሽ? የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስ ድንግል ማርያም ሳትኖር በፊት እኔ ከአብርሃም በፊት ነበርኩ አለ እኮ ጌታ ኢየሱስ አይደለ እንዴ? እኔ ከአብርሃም በፊት ነበርኩ ብሏቸዋል። በሰዓቱ እኮ ሲጠይቁት ስለ አብርሃም አንተ እንዴት ነው ሕግን የምትሽረው ተብሎ ሲጠየቅ እኮ በካህናት እኔ ከአብርሃም በፊት ነበርኩ ነው ያለው ጌታ ኢየሱስ፣ ስሙ ይባረክ። ከአብርሃም በፊት የነበረውን ጌታ ኢየሱስን ተቀበሉ እኮ ነው የተባላችሁት እንጂ እኛም እኮ ድሮ ተፍተንባችኋል። እንደዛ ሲባል እኮ ጊዜ ረፈደብን እንደዛ እያልን፣ ዛሬ ግን እውነቱ ሲገባን ይሁን እነግራችኋለን። እኔ ኦርቶዶክስ ነኝ፣ ግን ጌታ ኢየሱስ የገባኝ ኦርቶዶክስ ሆኜ ጌታን እያመለኩ ነው እና ጌታን አምልኩ ነው የተባላችሁት። ተቀብለናል። በ40 ቀን በ80 ቀን አዎ ተቀብለናል። ግን የምናውቀው ነገር የለም። By the way ዝም ብለን ነው የተነከርነው። ቤተሰቦቻችን በፈለጉት መንገድ ተቀብለናል። ግን እኛ እውነቱ ገብቶን አይደለም የተቀበልነው። ከታች የጻፈች ነው ቅድሞ እህት ገብታ ኢየሱስን ሐሰተኛውን ነው ወይ የምቀበለው ብላለች። እባክሽ እኔ እህት ይግባሽ፣ እውነቱ ይግባሽ። እሺ እውነት እግዚአብሔር ብቻ ነው። እውነት ክርስቶስ ነው። እኔ እውነት መንገድ ሕይወት ነኝ ብሏል ጌታ ኢየሱስ። እውነት እሱ ብቻ ነው። ይሄን እመኚ። አይምሰልሽ፣ ሁሉ ውሸት ነው። እመቤታችን ቅድስት ድንግል ማርያም የመጀመሪያው የክርስቶስ አማኝ ናት። ይኸው ነፍሴ ጌታን ሐሴት ታደርገዋለች አለች። በሉቃስ ወንጌል ላይ ገብተሽ አንብቢ። ሉቃስ ወንጌል ሙሉን ስለ ድንግል ማርያም ይናገራል። እሺ ድንግል ማርያም ጌታን አሜን ብላ ነው የተቀበለችው። እንደ ዘካርያስ እንኳን አልተሟገተችም። ዘካርያስ እኔ እኮ ሸምግያለሁ በዚህ ወጥቻለሁ አላለም ብሎ ተከራክሮ ነበረ መልአኩን። ድንግል ማርያም ግን እንደ ቃል ይሁንልኝ፣ እንደ ቃል ይሁንልኝ ተቀብያለሁ ነው ያለችው። በመቀበሏም እኛ ይኸው ዛሬ እዚህ ያለን። ስለዚህ ድንግል ማርያም ደግሞ ዛሬ መድኃኒት መሆን አትችልም። በእውነት በጌታ በኢየሱስ ክርስቶስ ደም ነው የነጻችው ድንግል ማርያም። የጌታዬ እናት ሰው ናት እንደኔና እንዳንቺ። እመኝ ይሄንን። ይሄ መንገድ የሚያስቱ አባቶች ናቸው ይሄን የሚያደርጉት። ቀናቶች እንዳይቀሩባቸው በዓላት እንድናከብርላቸው የሚፈልጉት አባቶች ናቸው። ዘኬ እንድናወጣላቸው ዝክር እንድናደርግላቸው የሚፈልጉ አባቶች ናቸው ይሄን የሚሉት። ግን እውነቱን ያውቃሉ። እነሱም ልንገርሽ፣ እውነቱን ያውቃሉ። ይሄ እውነት ደግሞ ስለገባኝ ነው የምነግርሽ። የአንቺ መዳን ለእኔ ምንም አይደለም፣ ለራስሽ ነው። ግን ደግሞ እግዚአብሔር ዓለሙን ይጠቀልላል ይላል በልጁ በአንዱ በኢየሱስ ክርስቶስ፣ በአንዱ በጌታ በኢየሱስ ዓለሙን ይጠቀልላል ጌታ ኢየሱስ። ይሄን እመኚ። የመጨረሻው ቀን ደግሞ ደርሷል። ወደ እውነት ብትመጪ ይሻልሻል። ሃይማኖትሽን ያዢ። ሃይማኖት የግል ነው፣ ችግር የለብንም ከሃይማኖት ጋር። እምነት ግን ክርስቶስ ነው። በቃ እውነት ክርስቶስ ነው። ህይወት ክርስቶስ ነው። ይሄ ገብቶኛል የኔ እህት፣ እነግርሻለሁ። ግድ የለሽም ዳኝ። የመዳን ቀን ዛሬ ነውና ዳኝ። ድነት ላንቺ ይሁንልሽ። አመሰግናለሁ። ተባረኩ። By the way ስሜታዊ ሆኛለሁኝ፣ መናገር አልቻልኩኝም። ተባረኩልኝ፣ እድሜ ይስጥልኝ።
ተባረኪ ሀይሚ።
ዳንኤል።
አለው ሃይሜ ተባረኪ፣ ጌታ ኢየሱስ ይባርክሽ። ትውልዱ ሃይማኖት አለው፣ ክር አስረዋል፣ ግን ኢየሱስን አያውቅም። ብዙ ትውልድ ማለት ነው። ለዚህ ነው ዛሬም በሞት ጎዳና ላይ እየተጓዘ በእግዚአብሔር ልጅ በክርስቶስ ኢየሱስ ላይ ይቀልዳል። የመዳን ተስፋውን ዛሬም አልተቀበለም። ዛሬ እንኳን ቢሞት የት እንደሚሄድ እንኳን አያውቅም። ብዙ ትውልድ ማለት ነው። ዛሬም በጨለማ ሆኖ ነው እንደዚህ እየቀለደ ያለው። ወገኖች ኢየሱስ ክርስቶስ ይወዳቸዋል። ኢየሱስ ይወዳቸዋል። ኢየሱስ ይወዳቸዋል። ብዙዎቻችን እንዲቀልደን ነበር ሳይገባን ወንጌሉን ሳንረዳ ረፈደብን እንጂ ረፈደብን እንጂ ረፈደብን እንጂ ምንም ያተረፍነው ነገር የለም ወገኖቼ። አይርፈድባችሁ፣ አይርፈድባችሁ። ድንገት የምትጠሩበት ቀን አለ፣ ወይ ደግሞ ጌታ የሚመጣበት ቀን አለ። እና ያን ጊዜ ከሲኦል ማምለጥ የምትችሉበት ብቸኛ የማምለጫ መንገድ ልጁ ኢየሱስ ክርስቶስ ነው። ይህን ጌታ ሳይረፍድ እንድትቀበሉ፣ ይህን ጌታ የሕይወታችሁ ጌታ አዳኝ አድርጋችሁ በመሾም ከዘላለም ሞት እንድትድኑ ነው ጥሪ እያደረግን ያለ ነው ወገኖች። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ይወዳችኋል። መዳን በማንም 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 የለም፣ በማንም የለም guys፣ በማንም የለም። እሺ ኤላ ከየት ቤተ እምነት ነህ brother?
ሰላም ለእናንተ ወንድሞችና እህቶች። ያው እኔም ከክርስቲያን ነኝ ማለቴ በጌታ በኢየሱስ
እሱ ነው እንደ
እሺ ሳምሪ ከየት ቤተ እምነት ነው?
ኦርቶዶክስ እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ እታለም?
እግዚአብሔር ይመስገን።
አለሁልሽ አለሁልሽ።
ከኦርቶዶክስ ቤተ እምነት ነው የመጣሁት።
እሺ ማርያም ድናለች?
እና አዎ ድናለች። ባትድን ኖሮማ ጌታን ባልጸነሰች ነበር፣ ባልተመረጠች ነበር።
እሺ ማርያም ድናለች። Okay ማስረጃ አለሽ ማርያም ስለመዳኗ? በምንድን ነው የዳነች?
እሷ ከሴቶች ሁሉ የተለየች ነች። ቅዱስ ገብርኤልም በሉቃስ ወንጌል ላይ መስክሮላታል። አንቺ ከሴቶች ይልቅ የተለየሽ ነሽ ብሎ።
እስቲ ማስረጃ ስጪኝ እስቲ፣ ከሴቶች ሁሉ ተለይተሻል የሚል ማስረጃ ስጪኝ እስቲ።
የሉቃስ ወንጌል
እሺ
ቁጥር 28 አካባቢ ላይ አለ። መልአኩም ወደ እርሷ ገብቶ ደስ ያለሽ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት። እንዲሁም እርሷ ከሴቶች ተለይተሽ አንቺ የተባረክሽ ነሽ ስትባል ፍጹም ትህትና ያሳየችው።
አይልም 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 አይልም። ከሴቶች መካከል አልተለየችም ማርያም። ከሴቶች መካከል ተባርካለች እንጂ ከሴቶች መካከል የተለየች የሚል የመጽሐፍ ቅዱስ ሀሳብ የለም።
ስለዚህ እሷ የተባረከች ነች።
ችግር የለም። መባረኳን ምንም ጥያቄ የለውም። She is blessed one፣ ምንም ጥያቄ የለውም። አሁን ጥያቄዋ ስለ መዳን ነው እያወራን ያለ ነው። ስለ መዳን ነው እያወራን ያለ ነው እና ማርያም ማርያም ቆይ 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 ታል ስለ መዳኗ ማርያም የዳነች መዳን
እኔ እዚህ ጋር አንድ ጥያቄ ፈጠርክብኝ፣ ዳኒ ይቅርታ አድርግልኝና ጥያቄ ጥያቄ ይፈጥራል ማለት ባትድን ኖሮ ማለት ጌታ እንዴት መረጣት? ባልዳነ በረከሰ ነገር ላይ ነው የሆነው ነው የተወለደባት ጌታ ነው ሊያድናል
እሱን ነው አሁን አንቺ እምነትሽ ነው፣ አንቺ መመለስ ያለብሽ አንቺ ነሽ፣ ማስረዳት ያለብሽ እኮ አንቺ ነሽ። ይሄ ወሳኝ ጥያቄ ነው።
እኮ ነገር እኮ እኔማ ንጹህ
አሁን ሰው በምንድን ነው የነጻችው? በምንድን ነው የነጻችው?
ቆይ ጌታን መሸከሟ በራሱ ንጹህ አያደርጋትም?
በምንድን ነው የነጻችው?
ጌታ የነካው ነገር ማለት 12 ዓመት ሙሉ ደም ሲፈሳት የነበረች ሴት ዘርፉን ነካ
ማስረጃ ስጪኝ፣
ከዳነች እንዴ ቆይ ቆይ ጌታን ስለመጸነሷ ማስረጃ ያስፈልገናል?
ማስረጃ ስጪኝ፣ ማስረጃ ስጪኝ።
ስለመውለዷ?
አሁን assumption አይደለም፣ መጸነሷን የጌታ እናት መሆኗን ምንም ጥያቄ የለውም። ማርያም ግን የዳነችው የጌታ እናት ስለሆነች ነው ወይ ነው ጥያቄ። Okay ነው ወይ? ይሄ በጣም ወሳኝ ጥያቄ ነው። የጌታ እናት ስለመሆኗ ምንም ጥያቄ የለውም። ማንም አይጠራጠርም። ብፅዕት ናት። እኛም ትውልድ ሁሉ ብፅዕት ይላታል። እኛም ስለ ብፅዕናዋ እንመሰክራለን። እኛ ክርስቲያኖች ነን። መጽሐፍ ቅዱስ የሚለውን ነገር አምነን የተቀበልን ክርስቲያኖች ነን። ጌታ okay፣ ምንም ጥያቄ የለም።
ስለዚህ እዚህ ጋር እኮ ማርያም በደሙ ድናለች።
ቆይ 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 ታዲያ ምን አልሽኝ?
እሷን ብትሆን
እስቲ ድገሚ አሁን።
በደሙ ድናለች ነው እሷን ብትሆን እመቤታችን ቅድስት ድንግል ማርያም ብትሆን ማለት ነው። ሰው ድናለች።
Okay፣ በደሙ ድናለች። ቆይ አንድ ስለዚህ ስለዚህ ማርያም የዳነችው በመውለዷ ነው ወይስ በደሙ ነው?
ምክንያቱም ዓለም በመሆኑ ነው የዳነው በደሙ።
በደሙ ድናለች። በመውለዷ ደግሞ ጸጋን አግኝታለች።
አሁን ስለ መዳን ነው እያወራን ያለው። ስለዚህ